ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
የዶግማና የቀኖና ጥሰት በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ ገዢ የዓለም ሁሉ ጌታ ልዑል እግዚአብሔር ቸሩ መድኃኔ ዓለም በሚታየውና በማይታየው ነገር ሁሉ የተመሰገነ ይሁን። አምላክን የወለደች እመቤታችን ሰውን አፍርሳ የምትሠራ ዱዳውን የምታናግር ንጽሕት ቅድስት ድንግል ማርያም ስሟ ይክበር ይመስገን። የሰውን መሥዋዕት ወደ እግዚአብሔር የእግዚአብሔርን ባርኮትና ተግሣጽ ወደ ሰው የምታደርሱ ቅዱሳን መላእክት ስማችሁ ይክበር ይመስገን። አምላካችሁን ልዑል እግዚአብሔርን በእውነትና በመንፈስ እያመለካችሁ እስከ ሞት የታመናችሁ የተዋሕዶ አርበኞች ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ስማችሁ ይክበር ይመስገን። በተሰጣችሁ ሥልጣን የእግዚአብሔርን ዓላማ ያስፈጸማችሁ ቅዱሳን ነገሥታት ስማችሁ ይክበር ይመስገን። አሜን። እንደሚታወቀው ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ከተመሠረተችበት ጊዜ አንስቶ አሁን እኛ ያለንበት ዘመን ላይ የደረሰችው ዘመን ከሚወልደው ሥርዓትና ማኅበር ጋር እየተለዋወጠች ሳይሆን ከፈጣሪዋ በተሰጣት በማይናወጥ እምነት ጸንታ በመቆየቷ ነው። ለእምነቷ መጠበቅ ደግሞ የሥርዓቷ ወይም የቀኖናዋ አጥርነት ትልቁን ድርሻ ይይዛል። አጥር የሌለው ቤት የእንስሳውም የአራዊቱም መፈንጫ እንደሚሆን ሁሉ የሥርዓት የቀኖና መፋለስም በቀጥታም ሆነ በተዘዋዋሪ የእምነት ተፋልሶን ያስከትላል። ቀደም ባሉት የአገራችን የኢትዮጵያ ታሪኮች የአገሪቱ መሪዎች ራሳቸው ክርስቲያኖች ስለነበሩና ሀገር የመምራቱንም ሥልጣን የሚረከቡት በቤተ ክርስቲያን ሥርዓት ቃለ መሐላ ፈጽመው ስለነበር ሥጋ ለባሽ እንደመሆናቸው የተለያየ ስህተት ቢሰሩም ቤተ ክርስቲያኒቱን አክብረውና አስከብረው ኖረዋል። ከ1960ዎቹ መጨረሻ ጀምሮ እስካሁን ያሉት የአገሪቱ መሪዎች ግን ራሳቸው ሃይማኖት የለሽ ከመሆናቸው ሌላ መንግሥትና ሃይማኖት የተለያዩ ናቸው የሚል ሕግ ቢያወጡም መንግሥት በቤተ ክርስቲያኒቱ ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ ማሳደሩ አልቀረም። በአንጻሩ ደግሞ እንደ ወንጌሉ ቃል ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል ብለው ለቤተ ክርስቲያኒቱ እምነትና ሥርዓት መጠበቅ ራሳቸው ጸንተው ምዕመናኑን መጠበቅና በሃይማኖት ማጽናት የሚገባቸው የቤተ ክርስቲያኒቱ አባቶች ከተልዕኳቸው ውጪ የመንግሥት ፈቃድ አስፈጻሚ እስከ መሆን ደርሰው እንደነበር ራሳችን እያየነው ስለሆነ ሌላ አስረጂ አያስፈልገውም። ከእነዚህም ችግሮች ውስጥ አንዱ በ1983 ዓመተ ምህረት በአገራችን በኢትዮጵያ ላይ የነበረውን የመንግሥት ለውጥ ተከትሎ አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከመንበራቸው ወርደው ወደ አሜሪካ አገር እንዲሰደዱና በምትካቸው ሌላ ፓትርያርክ እንዲሾሙ መደረጉ ነው። በዚህም ምክንያት ብፁዕ ቅዱስ አቡነ መርቆሬዎስና አብረዋቸው የተሰደዱት ጳጳሳት ምንም በስደት ላይ ብንሆንም በቤተ ክርስቲያናችን ቀኖና መሠረት ሕጋዊ ሲኖዶስ የኛ ነው፣ ፓትርያርክ በሕይወት እያለ ሌላ ፓትርያርክ መሾም የለባችሁም ሲሉ፣ በአገር ቤት ያለው ሲኖዶስ ደግሞ ፓትርያርኩም ሆኖ ሌሎቹ ጳጳሳት በግል ይሰደዱ እንጂ ሲኖዶስማ አይሰደድም፣ ሕጋዊዎቹ እኛ ነን እያሉ በመወዛገብና በመወጋገዝ ወደ 26 ዓመታትን አስቆጥረው ነበር። ከኢትዮጵያ ውጪ በተለያዩ አህጉር የሚገኙ አብያተ ክርስቲያናት ደግሞ በዘርና በምንፍቅና ምክንያት ያለው ልዩነት ሳይቆጠር በሦስት ተከፍለው ቆይተዋል። አንዱ ክፍል በውጭው በስደተኛው ሲኖዶስ የሚመራ፣ አንዱ በአገር ውስጥ ሲኖዶስ የሚመራና ሦስተኛው ከሁለቱም ያልሆነ ገለልተኛ አቋም ይዞ የሚያገለግል ነበር። በዚህ ኢክርስቲያናዊ ሁኔታ የቤተ ክርስቲያኒቱን ምዕመናን በተለይ ደግሞ በውጭ ሀገር ያሉት እጅጉን ተፈትነዋል። ከላይ በመግቢያው በጥቂቱ እንደገለጽኩት ለአቡነ መርቆሬዎስ መሰደድ ትልቁ ምክንያት በጊዜው የነበረው የመንግሥት ተጽዕኖ ቢሆንም ቤተ ክርስቲያኒቱ የተፈጠረውን ችግር ተቋቁማ በራሷ ሕግና ሥርዓት መሠረት ተገቢውን ነገር ማድረግ ሲገባት ከመንግሥት ጋር ተባብራ ወይም ቀኖና ጥሳ ፓትርያርኩ በሕይወት እያሉ ከአንድም የሁለት ፓትርያርኮች ሹመት ፈጽማለች። ቃለ ውግዘት። ወደ ዋናው ጉዳይ ከመግባታችን በፊት ውግዘት ወይም ግዝት ስለሚባሉት ቃላት ጥቂት ግንዛቤ እንጨበጥ። ውግዘት ማለት አንድ ሰው ወይም ቡድን የሌላውን ሰው ወይም ቡድን ሐሳቡንም ይሁን ሥራውን ለመቃወም የሚጠቀምበት ቃል ሲሆን እንደ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እምነትና ሥርዓት ደግሞ ግዝት ማለት አንድ ክርስቲያን ከማኅበረ ምዕመናን አንድነትና አጠቃላይ ከምስጢራተ ቤተ ክርስቲያን እንዳይሳተፍ መለየት ማለት ነው። ሆኖም የትርጉሙ ልዩነት የጎላ ስላልሆነ ግዝቱን ውግዘት በማለት የሚገለጽበትም ጊዜ እንዳለ መዘንጋት የለብንም። እንግዲህ ግዝት ማለት ይህ ከሆነ አንድ ክርስቲያን ላይ ይህ የግዝት ሰይፍ የሚመዘዝበት ዋነኛው ምክንያት በነቢያትና በሐዋርያት መሠረት ላይ የታነጸችውን የቅድስት ቤተ ክርስቲያን እምነትና ሥርዓት የሚያፋልስ ትምህርት በአፍም ሆነ በመጽሐፍ ሲያስተምር ከተገኘ እንዲሁም የከፋ የምግባር ሕጸጽ ከተገኘበት ነው። አፈጻጸሙ አስቀድሞ በሊቃውንት ተደጋግሞ ይመከራል። አልመለስ ብሎ በጥፋቱ ከቀጠለ በስህተት ትምህርቱና በመጥፎ ምግባሩ ሌሎችን እንዳይበክል ከቤተ ክርስቲያን አንድነት ይለያል፣ ይወገዛል ማለት ነው። ይህንንም ትምህርት ያስተማረው ለስሙ ክብርና ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 18 ይመልከቱ። ይህንን የጌታችንን ትምህርት መነሻ በማድረግ ቅዱሳን ሐዋርያትና በእነሱ እግር የተተኩት በተለያዩ ዘመናት የተነሱ ሊቃውንት የቤተ ክርስቲያን እምነትና ሥርዓት ተጠብቆ እንዲኖር የሚያደርግ ቀኖና ሰርተዋል። ከእነዚህ ሥርዓቶች አንዱ ከላይ የተመለከትነው ተመክረው አልመለስ ያሉ መናፍቃንንና ምግባረ ብልሹዎቹን ከቤተ ክርስቲያን አንድነት መለየት መገዘት ነው። ማንኛውንም ምስጢራት የቤተ ክርስቲያን የሚፈጽሙትና የምዕመናንን ኃጢአት ማሰርና መፍታት የሚችሉት ካህናት ብቻ እንደሆኑ ሁሉ አንድን ክርስቲያን መገዘት የሚችሉት ካህናት ብቻ ናቸው። ተወጋጁ ምዕመን ከሆነ ከማኅበረ ምዕመናን እንዲለይ ሲደረግ፣ ካህን ከሆነ ሥልጣነ ክህነቱም ጭምር ተሽሮ ከቤተ ክርስቲያን እንዲለይ ይደረጋል። የግዝቱ ዋና ዓላማ የተሳሳተው ሰው ከቤተ ክርስቲያን አንድነትና ከምስጢራተ ቤተ ክርስቲያን ሲለይ ከበረከቱ በመለየቱ ወደ ልቡ ተመልሶ ራሱን እንዲመረምርና እንዲታረም እንጂ እስከ መጨረሻ እንዲጠፋ ባለመሆኑ በዚህ አይነት ከቤተ ክርስቲያን የተለየ ሰው በሥራው ስህተት ከልቡ ተጸጽቶ ከተመለሰ አስፈላጊው ቀኖና ተሰጥቶት ወደ ቤተ ክርስቲያን አንድነት እንዲመለስ ይደረጋል። እስከ መጨረሻው በጥፋቱ ከቀጠለ ካህኑ በምድር ያሰረው በሰማይም የታሰረ ስለሆነ ያለምንም ጥርጥር ወደ ሲኦል ብሎም ወደ ገሃነም ይወርዳል። የማቴዎስ ወንጌል ምዕራፍ 16 ከቁጥር 19ን ይመልከቱ። በዚሁ መሠረት ወደ ተነሳንበት ርዕስ እንመለስና ለውግዘት ለግዝት ይህንን ያህል ክብደት የሚሰጠው መሆኑን ስንመለከት የቀድሞው ሊቃውንት ጉባኤ ሰብሳቢ የነበሩት ታላቁ ሊቅ አለቃ አያሌው ታምሩ በአምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በአቡነ ጳውሎስና የእሳቸውን ዓላማ አስፈጻሚ በሆኑት በሌሎቹም ጳጳሳት ላይ ያሳለፉትን የግዝት ቃል አባቶቻችን እንዴት ያዩታል ብለን መጠየቅ ግድ ይለናል። የክቡር አባታችን አለቃ አያሌው ታምሩን ማንነትና ከልጅነት እስከ ዕለተ ሞት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከቱትን አገልግሎት ከ20 ዓመት በታች ያሉት ወጣቶች ካልሆኑ በስተቀር የቤተ ክርስቲያን ልጅ ሆኖ የማያውቃቸው አለ ለማለት አያስደፍርም። ክቡር አባታችን አለቃ አያሌው ታምሩ ቤተ ክርስቲያን ካፈራቻቸው ታላላቅ ሊቃውንት መካከል አንዱ ሲሆኑ፣ ነገር ግን ከሌሎች ሊቃውንት ለየት የሚሉባቸውና በእርሳቸው ምክንያት የእግዚአብሔርን ሥራ እንድናደንቅ የሚያደርጉን ብዙ ጉዳዮች አሉ። ይህንን ታሪካቸውን በዓይናችን ካየነውና በጆሮአችን ከሰማነው በተጨማሪ ወይዘሮ ስምረት አያሌው የተባሉት የአለቃ አያሌው የመጀመሪያ ልጅ አባቴና እምነቱ በሚል ርዕስ በ2007 ዓ.ም ካሳተሙት መጽሐፍም ያገኘነው ነው። ወይዘሮ ስምረት አያሌው አባታቸው ለቤተ ክርስቲያን ላበረከቱት መጠነ ሰፊ አገልግሎት የቅርብ ረዳት ከሆኑት ልጆቻቸው የመጀመሪያዋ እንደመሆናቸው የሕይወት ታሪካቸውን ከስር ከስሩ እየመዘገቡ በጽሑፍ፣ በድምፅ፣ በምስል የተቀረጹትን ሥራዎቻቸውን ሰብስበው በመያዛቸው ከላይ የተጠቀሰውን መጽሐፍ ለማዘጋጀት አልተቸገሩም። የመጽሐፉንም ማዘገጃጀት ስንመለከት ወይዘሮ ስምረት አባታቸው ገና ሲወለዱ ጀምሮ አብሮ የነበሩ እስኪመስል ድረስ የተጠቀሙበት የአጻጻፍ ዘይቤ የሥነ ጽሑፍ ስጦታዋን ከአባታቸው ትንሽ ወርሰዋል ቢባል ማጋነን አይሆንም። ስለሆነም ይህ መጽሐፍ የአለቃ አያሌው ታምሩን የሕይወት ታሪክ ይባላል እንጂ ወላጅ አባታቸው ዕድሜያቸውን በሙሉ የደከሙበትን የቤተ ክርስቲያን ጉዳይና ስለ ውግዘቱም ሆነ ስለ ሌሎች አጠያያቂ ጉዳዮች ጠቃሚ መረጃ የያዘ በመሆኑ ደራሲዋ ወይዘሮ ስምረት በዚህ አገልግሎታቸው ለሌሎችም የጀግኖችና የሊቃውንት ልጆች በተለይም በሴትነታቸው ባሳዩት አርአያነታቸው ሊመሰገኑ ይገባል። ወደ ጥንተ ነገራችን እንመለስና ከላይ እንደገለጽነው ክቡር አባታችን አለቃ አያሌው ታምሩ ከሌሎቹ የቤተ ክርስቲያን ሊቃውንት ከሚለዩባቸው ብዙ ሁኔታዎች ውስጥ በጣም ጥቂቶቹን ለማስታወስ ያህል ሳይፈሩ ሳያፍሩ እውነትን በአደባባይ መናገር። ክቡር አባታችን አለቃ አያሌው ታምሩ ልዑል እግዚአብሔር አዳምንና ሔዋንን ከፈጠረ በኋላ ብዙ ተባዙ ምድርንም ሙሏት ባለው ትእዛዝ መሠረት በሕጋዊ ጋብቻ ተወስነው የ14 ልጆች አባት ቢሆኑም ባለቤታቸውን ቤተሰቡን ለማስተዳደር የሚጠብቁት የእሳቸውን ደሞዝ ብቻ ቢሆንም እውነቱን ብናገር ከሥራ ብባረር ወይንም ብታሰር ከዚህም በላይ መከራ ቢደርስብኝ ልጆቼና ባለቤቴ ምን ይበላሉ ብለው ለሥጋቸው አድልተው እውነቱን ከመናገር ወደ ኋላ ያሉበት ጊዜ የለም። ንጉሥም ይሁን ጳጳስ ስህተት አይተው በይሉንታ ወይንም በፍርሃት የሚያልፉት ነገር የለም። ከመናገርም አልፎ ከሃይማኖት መስመር የወጡትን ፓትርያርኩንና መሰሎቻቸውን ሁሉ በተሰጣቸው ሥልጣነ ክህነት እስከ ማውገዝ ደርሰዋል። ዓይነ ስውር ልበ ብርሃን ክቡር አባታችን በፈንጣጣ በሽታ ምክንያት ሥጋዊውን ዓይናቸውን ብርሃን ያጡት ገና የ3 ዓመት ተኩል ሕፃን እያሉ ሲሆን በጠፋው ዓይናቸው ፈንታ ልባቸውን ብሩህ ስላደረገላቸው ተዘርዝሮ የማያልቀውን ከሊቅነት ደረጃ ያደረሳቸውን መንፈሳዊ ዕውቀት ያካበቱት በጆሮአቸው በመስማት ብቻ ነው። ደራሲነትና ተርጓሚነት። ክቡር አባታችን አለቃ አያሌው በሊቃውንት ጉባኤ ሰብሳቢነት ላይ እያሉ ከተረጎሟቸውና ካዘጋጇቸው እንደ መጽሐፈ ግጻዌ፣ የግዕዝና የአማርኛ አዲስ ኪዳን፣ ሃይማኖተ አበው፣ የተለያዩ ገድላትና ድርሳናት ከመሳሰሉት መጽሐፍት ሌላ በግላቸው የ10 መጽሐፍት ደራሲ መሆናቸው ይታወቃል። ታዲያ መጽሐፎቹ ሲዘጋጁ እንደ ሌላው ደራሲ መጀመሪያ ረቂቁ ተዘጋጅቶ ከዚያ ታርሞ ወዘተ ሳይሆን እሳቸው ይናገራሉ፣ ጸሐፊው ይጽፋል። ከዚያ ሥርዓተ ነጥቡን ብቻ አስተካክሎ ወደ ማተሚያ ቤት መላክ ነው። በተለይ ገና በወጣትነት ዕድሜያቸው ያዘጋጁትና ለካቶሊኩ እምነት መልስ የሰጡበት መች ተለመደና ከተኩላ ጋር ዝምድና የተባለው መጽሐፍ ሲያዘጋጁ ብዙውን ምላሽ ከቅዱስ ጳውሎስና ከቅዱስ ቄርሎስ እየተነገራቸው እንደጻፉት ራሳቸው መስክረዋል። ስለዚህ መጽሐፍቶቻቸው ለምዕመናን እውነተኛውን ትምህርት የሚያስጨብጡ ሲሆን ቤተ ክርስቲያንን እተቻለሁ፣ እቃወማለሁ ለሚሉ እንደ ካቶሊክና ፕሮቴስታንት ላሉ አውግራ ዘለሎች እንዲሁም ከውስጥም ያሉትን ተኩላዎች ምላሽ አሳጥተው ዝም ጸጥ የሚያሰኙ ናቸው። የሀገር ፍቅር። ኢትዮጵያ ከዓለም ሁሉ ተለይታ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል እየተመራች እግዚአብሔርን ስታመልክ የኖረችና ወደፊትም እስከ ምጽአት ድረስ ወልድ ዋህድ በሚለው እምነት ጸንታ የምትኖር እንደሆነች በቅዱሳት መጻሕፍት በብዙ ቦታ ተጠቅሶ ይገኛል። እንዲሁም ኢትዮጵያ እግዚአብሔር ብዙ ምስጢር ያስቀመጠባት ቅድስት ሀገር መሆኗን ከሁሉም ቀድሞ የተረዱት አባታችን ኢትዮጵያ ሆይ እኔ ክብርሽን ለማንም አልሰጥም እያሉ ሲሟገቱላት፣ በዚህ በ40 ዓመት ውስጥ የተፈጠረ ማን ዘራሹ ትውልድ ደግሞ ኢትዮጵያ የ100 ዓመት ዕድሜ ያላት ሀገር እንደሆነች ይናገር ነበር። ምንም እንኳን አንድን ነገር ፍጻሜውን ሳያዩ አስቀድሞ ማመስገን ተገቢ ባይሆንም ከቅርብ ጊዜ ወዲህ ከአገራችን አልፎ በዓለም ዙሪያም ከማንኛውም አገር በፊት የነበረች ጥንታዊት የስልጣኔና የእውቀት ምንጭ የነጻና የኩሩ ሕዝቦች እናት ስለመሆኗ እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር የአንድ ሳንቲም ሁለት ገጽታዎች ስለመሆናቸውና አንዳቸውን ከአንዳቸው መለየት እንደማይቻል በአደባባይ ከፍ ብሎ ሲነገር ስንሰማ አባታችን የሚናፍቁት የምሕረቱ ቀን ሊደርስ ይሆን እንዴ ብለን እንድንጓጓም አድርጎናል። እግዚአብሔርን መፍራትና ሰውን ማክበር። አለቃ አያሌው እውነቱን በባለስልጣን ፊትም ሆነ በየአደባባዩ በድፍረት ሲናገሩ የሚሰማቸው ሁሉ እሳቸውን ኃይለኛና ቁጡ እንደሆኑ አድርጎ ይገምታል። ቀረብ ብሎ ላያቸው ሰው ግን ሰው የተባለው ሁሉ እንዲድንና እንዲጠቀም የሚፈልጉ፣ የሚያዝኑ፣ የሚያጽናኑ፣ ባላቸው ነገር ለመርዳት ወደ ኋላ የማይሉ ናቸው። ለተጠየቁት ሁሉ ፈጣን መልስ መስጠት። በግልም ይሁን በጋራ ጉዳይ፣ በሃይማኖትም ይሁን በአገር ጉዳይ፣ ከዚያም ወጣ ያለ ማህበራዊ ጉዳይ ቢሆን ለተጠየቁት ነገር ሁሉ አጥጋቢ መልስ ሰጥተው ይሸኛሉ እንጂ ቆይ መጽሐፍ አገላብጬ ከሌሎች ጋር ተማክሬ ብሎ ቀጠሮ መስጠት የለም። በተለይም ብዙ ሊቃውንት እርስ በርስ ተከራክረው ለመተማመን ሲቸገሩ ተያይዘው ወደ አለቃ ቤት ነው የሚሄዱት። ለሁሉም ተገቢውን መልስ ሰጥተው ከተጠየቁት በላይ አስረድተው መርቀው ይሸኛሉ። ክቡር አባታችን አለቃ አያሌው ታምሩ ሩጫቸውን ሲጨርሱ የተናገሩት የአደራ ቃል እንዲህ ይላል። ድክም ባለ ድምፅ እባካችሁ ስለ ቤተ ክርስቲያን ተናገሩ፣ ስለ ቤተ ክርስቲያን ጸልዩ፣ ስለ ቤተ ክርስቲያን ዝም አትበሉ እያሉ ይናገሩ ነበር። እንግዲህ ሰው ያየውንና የተረዳውን ያህል መመስከር ስለሚገባና ከዚህ ቀጥለን የምናቀርበውን የግዝት ቃል ያስተላለፉት ክቡር አለቃ አያሌው ታምሩ ማናቸው ለሚለው ጥያቄ እንደ መግቢያ እንዲሆን ነው እንጂ እንዲህ በቀላሉ የሚገለጹ ሰው ሆነው አይደለም። መንፈሳዊ ሰው ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም እንደተባለው። የተከበራችሁ አድማጮቻችን የተነሳንበትን ርዕሳችን ስለ ቃለ ውግዘት የሚለው ስለሆነ ክቡር አባታችን አለቃ አያሌው ታምሩ ከዚህ ዓለም በሞት የተለዩበትን መታሰቢያቸውን ነሐሴ 14 2010 ዓ.ም ምክንያት በማድረግ ሰኔ 27 ቀን 1988 ዓ.ም ያስተላለፉትን የግዝት የውግዘት ቃል ቀጥሎ አቅርበነዋል። መልካም የመረዳት ጊዜ ይሁንላችሁ። ቃለ ውግዘት አለቃ አያሌው ታምሩ፣ የሊቃውንት ጉባኤ ሰብሳቢ። ዛሬ ካለው የቤተ ክርስቲያን አመራር ጋር ወደ ትግል ሰልፍ እንድገባ ያደረገኝ የኔ ፈቃድ አቅምም አይደለም። በ1985 ዓመተ ምህረት ሐምሌ 5 ቀን ኦፕራሲዮን ሆኜ በሰመመን ውስጥ በነበርኩበት ጊዜ በሥርዓተ ሙታን ወደ አምላኬ ፊት ቀርቤ የተሰጠኝ ትእዛዝ ነው። በዚህ ሰዓት ከቅዱስ ማርቆስ እስከ ሳድሳዊ ቄርሎስ የነበሩ የእስክንድርያ ፓትርያርኮችና ሊቃነ ጳጳሳት፣ ከአትናቴዎስ ከሰላማ እስከ ብፁዕ ወቅዱስ አቡነ ቴዎፍሎስ የነበሩ የኢትዮጵያ ሊቃነ ጳጳሳትና ፓትርያርኮች የእሳት ነበልባል በከበበው የእሳት ልሳን ያለው መጋረጃ በተንጣለለበት በዚያ አዳራሽ በዚያ የግርማ ዙፋን ግራና ቀኝ ተሰልፈው ቆመው ነበር። በኤፌሶን ጉባኤ ንስጥሮስን ያወገዘው የእስክንድሪያ ሊቀ ጳጳስ ታላቁ ሊቅ ቅዱስ ቄርሎስ በመንበሩ ፊት ለፊት ቆሟል። ቀድሞ የተወገዘው ንስጥሮስ የማዕረግ ልብሱን ተገፎ በስተጀርባው ቆሟል። አባ ጳውሎስ በማዕረጋቸው እንዳሉ ተከሰው ከንስጥሮስ ጎን ቆመዋል። በአጸደ ነፍስ የሚገኙት የእስክንድሪያና የኢትዮጵያ ቤተ ክርስቲያን አበው አባ ጳውሎስ 1600 ዓመት የኖረውን ውግዘት ጥሰው በሥጋው በደሙ የማሉትን መሐላ አፍርሰው የኢትዮጵያን ቤተ ክርስቲያን የሮም ቅኝ ግዛት ስላደረጉ ፍርድ ይሰጥልን ሲሉ ለኃያሉ አምላክ አቤቱታ አቀረቡ። ከዙፋኑ የመጣው መልስ ግን እስከ ዕለተ ምጽአት ፍርድ የቤተ ክርስቲያን ነው የሚል ነበር። ይህ ሁሉ በሚከናወንበት ጊዜ የማላውቀው ኃይል ከዚህ ዓለም ነጥቆ ከቅዱስ ቄርሎስ ጎን አሰልፎኝ ከቆየ በኋላ ከዙፋኑ የመጣው ድምፅ አንተ ያየኸውን የሰማኸውን ለቤተ ክርስቲያን ለምዕመናን ንገር ሲል አዞ ወደ ነበርኩበት መለሰኝ። ይህ ትእዛዝ ነው እዚህ ሰልፍ ውስጥ ያስገባኝ። ኢትዮጵያዊ ኦርቶዶክሳዊ የሆነ ሁሉም ስለ ቤተ ክርስቲያኑ አጥብቆ መታገል አለበት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አመራር ላይ ከቅርብ ዓመታት ወዲህ በተደጋጋሚ የተከሰቱትን የሃይማኖት ትምህርትና የሥርዓት መበላሸት በማስመልከት የቤተ ክርስቲያኒቱ የሊቃውንት ጉባኤ ሰብሳቢ የነበሩት አለቃ አያሌው ታምሩ ችግሩ ስር ሳይሰድ ገና ከጅምሩ እንዲታረም ማሳሰቢያና ተማጽኖ ለቤተ ክርስቲያኒቱ ቅዱስ ሲኖዶስ በተደጋጋሚ ተማጽኖ አቅርበው ነበር። ነገር ግን ጥያቄያቸው በቅዱስ ሲኖዶስ ዘንድ በቸልታ በመታየቱ ምክንያት አለቃ አያሌው ታምሩ ባላቸው ከፍተኛ ሥልጣንና ኃላፊነት በቤተ ክርስቲያን ላይ ዐመፅ የሚፈጽሙትን ፓትርያርኩንና ተከታዮቻቸውን ለማውገዝ ተገደዋል። ቃለ ግዝታቸው በመጀመሪያ የወጣው ሰኔ 27 ቀን 1988 ዓ.ም. በመብሩክ ጋዜጣ ላይ ነበር። ይኸውም እንደሚከተለው ይነበባል። መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ከፓትርያርኩና ተከታዮቻቸው ቃልና እጅ ቡራኬ እንዳይቀበል አገር አቀፍ ጥሪ ቀረበ። የወጣውን ሕግ የተቀበሉ ከሥራ ላይ ያዋሉ እንደ አርዮስ እሱራን ውጉዛን ይሁኑ። አለቃ አያሌው ታምሩ። ከእንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታይ የሆነ ምዕመን በብፁዕ ቅዱስ አቡነ ጳውሎስ ቃልና እጅ በሲኖዶሱ ዋና ጸሐፊ በአቡነ ገሪማና በተባባሪዎቻቸው ቃልና እጅ ቡራኬ እንዳይቀበል በአብ በወልድ በመንፈስ ቅዱስ ሥልጣን በጴጥሮስ፣ በጳውሎስ፣ በማርቆስ፣ በቄርሎስ፣ በባስልዮስ፣ በቴዎፍሎስ፣ በተክለ ሃይማኖት ዘደብረ ሊባኖስ ቃልና በራሳቸው ማውገዛቸውን አስታወቁ። አለቃ አያሌው ታምሩ ይህንን ያስታወቁት የግንቦቱ ሲኖዶሳዊ ጉባኤ አዲስ ያወጣው ሕገ ቤተ ክርስቲያን ላይ ያላቸውን አስተያየት እንዲሰጡንና ሐምሌ 5 ወይም ሐምሌ 6 ቀን በሚከበረው የፓትርያርኩ በዓለ ሲመት ላይ የእሳቸው አመለካከት ምን ሊሆን እንደሚችል ለመገምገም ቃለ መጠይቅ ባደረግንላቸው ወቅት ነው። ይህንን የአለቃ አያሌውን ሙሉ ቃልና መልእክት የሚከተለው ነው። ከሁሉ አስቀድሞ እግዚአብሔር ሥራችንን ይባርክልን እላለሁ። በመቀጠልም ስሜቴን እንኳን መቆጣጠር እስከሚያቅተኝ ድረስ እየተጨነቅሁ በቃለ ጉባኤ ተባዝቶ በጽሕፈት ቤቱ በኩል ለአስፈላጊው እንዲደርስ በተደረገውና ከሚያዝያ 22 እስከ ግንቦት 6 ቀን 1988 ዓ.ም በሥራ ላይ የነበረው የጳጳሳትና የሊቃነ ጳጳሳት ስብሰባ ሲኖዶስ ጉባኤ ቤተ ክርስቲያን ሕገ ቤተ ክርስቲያን ብሎ ስላስተላለፈው ሕግ ያለኝን ሐሳብና ድምፅ ለመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባሎች፣ በኢትዮጵያና በመላው ዓለም ለሚኖሩ ወንድሞቻችንና እህቶቻችን ሁሉ በእግዚአብሔር ስም አስተላልፋለሁ። በእግዚአብሔር ስም አሰማለሁ። አንደኛ፣ ክርስቶስ በደሙ የመሠረታት ቤተ ክርስቲያን የምትመራው ወይም አመራር የምትቀበል ከእሱ ከራሱ ከመንፈስ ቅዱስ እንጂ ከሰው አይደለም። ይህንንም ራሱ ባለቤቱ ኢየሱስ ክርስቶስ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለውን ቃሉን ሲያስተላልፍ ለደቀ መዛሙርቱ የሰጠው ትእዛዝ ሂዱ፣ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም አስተምሩ የሚል ነው። ይህንንም መልእክት በሚፈጽሙበት ጊዜ ግን የሚመራቸው ማን እንደሆነ ሲያስረዳ መንፈስ ቅዱስ ይመጣል፣ ወደ እውነት ሁሉ ይመራችኋል ብሏቸዋል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 19 እስከ 20 እንዲሁም ዮሐንስ ምዕራፍ 16 ከቁጥር 13። አመራሩም ከሙሴ ከኢያሱ የተለየ በውስጣቸው አድሮ የሚመራቸው መሆኑን ዓለም የማያውቀው እነሱ የሚያውቁት የእውነት መንፈስ መሆኑን በዮሐንስ ወንጌል ምዕራፍ 15 ቁጥር 15 እስከ 18 በተጻፈ ቃሉ ገልጾ ልኳቸዋል። እንግዲህ እግዚአብሔር በደሙ የዋጃትን ቤተ ክርስቲያን እንዲጠብቁ ጳጳሳትን የሚሾሙ ጉባኤያቸውን የሚመራም እሱ ራሱ መንፈስ ቅዱስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተዋሕዶ ሃይማኖት ትምህርት ይህ ነው። ሰው ጉባኤ ቤተ ክርስቲያን አይመራም። ግን በኋላ ዘመን ራሱን እንደ እግዚአብሔር የሚቆጥር እንደሱ ነኝ ብሎ መስራት የሚያምረው በቤተ እግዚአብሔር የሚኖር ትዕቢተኛ እንደሚመጣ ቅዱስ ጳውሎስ ተናግሯል። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 4 ተመልከቱ። ይህ ካልሆነ በስተቀር በቤተ እግዚአብሔር አመራር ሰጪ እኔ ነኝ ብሎ የሚናገር ወይም እሱ ነው ተብሎ የሚነገርለት ማንም የለም። ሐዋርያት ራሳቸውን በመንፈስ ቅዱስ እንደተጠሩ በወንጌል ስብከት እንደተላኩ የኢየሱስ ክርስቶስ ባሮች፣ አገልጋዮች፣ መልእክተኞች እንደሆኑ ተናገሩ እንጂ እንዲሁም ቤተ ክርስቲያን የእግዚአብሔር ማኅበር እንደሆነች አስተማሩ እንጂ እነሱ ጌቶች፣ መሪዎች፣ አመራር ሰጪዎች እንደሆኑ ቤተ ክርስቲያንም የእነሱ ተጠሪ እንደሆነች አልተናገሩም፣ አልጻፉም። የተፈጸመውም አገልግሎት በጠቅላላ በመንፈስ ቅዱስ መሪነት እንደተፈጸመ እንደሚፈጸም የተደረገ በደል ቢኖር ደግሞ በመንፈስ ቅዱስ ላይ እንደተፈጸመ ጻፉ፣ ተናገሩ። ሐናንያ የተባለው ሰው የመጀመሪያይቱን ቤተ ክርስቲያን አቋምና እርምጃ በተጠራጠረና በተፈታተነ ጊዜ ቅዱስ ጴጥሮስ መንፈስ ቅዱስን ታሳብለው ዘንድ እንዲህ በልብህ ሰይጣን ሞላን ወይስ እንዴት ሞላ ብሎ ገሰጸው እንጂ የኔን ቃል የኔን መሪነት ተላለፍክ ብሎ አልገሰጸውም። እንዲሁም ሲጾሙና ሲጸልዩ ሳኦልንና በርናባስን እኔ ለመረጥኩላቸው ሥራ ለዩልኝ ብሎ መንፈስ ቅዱስ አዘዛቸው ይላል እንጂ ሰው ለመረጠላቸው ሥራ አይልም። እንግዲህ ሰማይና ምድር የሚያልፉ ቢሆንም እንኳ ቃሌ አያልፍም ያለ አምላክ የመሰረተላት የሰራላት ሕግ ምንም ጊዜ የማያልፍ መሆኑ ቀጥተኛ እውነት ነው። በዚህ መሰረት የኢትዮጵያ ቤተ ክርስቲያን ሲኖዶስ የሚመራ በመንፈስ ቅዱስ መሆኑን ቅዱስ ያሰኘውን ቅድስናውን ያገኘው የሚያገኘው ከመንፈስ ቅዱስ ብቻ መሆኑን ታምናለች። ሥራዋንም በዚሁ እምነት ስታከናውን ኖራለች፣ ታከናውናለችም። ከፓትርያርኩ ጀምሮ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት ሁሉ ናነብር እደዊነ ዲበ ዝንቱ ህሩይ ገብረ ዘእግዚአብሔር ማለትም በተመረጠ በዚህ የእግዚአብሔር አገልጋይ ላይ እጃችንን እንጭናለን በሚል አነጋገር ከ3 ቁጥር ባላነሱ ኤጲስቆጶሳት ድምፅና ተግባር ቤተ ክርስቲያን የምትሾማቸው ሁሉ ተጠሪነታቸው የቤተ ክርስቲያን ነው እንጂ የአንድ ሰው አይደለም። ሁሉም ይህን ያውቃሉ ብዬ ተስፋ አደርጋለሁ። ሐዋርያውም ክርስቶስ በደሙ የዋጃትን ቤተ ክርስቲያን እንድትጠብቁ መንፈስ ቅዱስ ጳጳሳት አድርጎ የሾማችሁ እናንተ ለመንጋውና ለራሳችሁ ተጠንቀቁ ወይም የተሾማችሁበትን መንጋዎችን ሁሉና ራሳችሁን ጠብቁ ብሎ የተናገረው ለዚህ ነው። የሐዋርያት ሥራ ምዕራፍ 20 ከቁጥር 28። ሁለተኛ፣ ይህ ከዚህ በላይ የጠቀስኩት ቋሚ መመሪያ ሲሆን ልዩ ልዩ መናፍቃን በቤተ ክርስቲያን ውስጥ በተነሱበት ጊዜ ሁሉ ጉባኤ ጳጳሳት በመንፈስ ቅዱስ መሪነት እየተሰበሰበ ቤተ ክርስቲያን ከስህተት ከኑፋቄ ሲጠብቁ ኖረዋል። በኋላ ግን ከቤተ ክርስቲያን ክብር እየሸሹ ወደ ዓላማዊ ክብር እየተጠጉ የእግዚአብሔርን ኃይልና ሥልጣን መከታ አድርገው መስራት ሲገባቸው በመንግስታዊ የፖለቲካ ኃይልና ሥልጣን መጠቀም የፈለጉ መለካውያን ጳጳሳትና ሊቃነ ጳጳሳት በቤተ ክርስቲያን ላይ መከፋፈልን ስለፈጠሩ በምድር ላይ ዳግማዊ ክርስቶስ የሚባል መሪ አበጁ። የኢትዮጵያ ቤተ ክርስቲያን ግን በዚህ የፈተና ጊዜ በታላላቆችና በአስተዋይ ሊቃውንቶቹ አስተዋይነት በመንፈስ ቅዱስ መሪነት ጸንታ ኖረች፣ ለሰው አልተንበረከከችም። ይህም በኢትዮጵያ አስተዳደር መንግሥት የለውጥ ጊዜ እስከመጣበት እስከ 1986 ዓመተ ምህረት ድረስ ጸንቶ ኖሯል። ከዚያ ወዲህ ግን የሥጋዊ ቁስል ወደ መንፈሳዊ ተጋብቶ ይመስላል ኢትዮጵያ በቁስል ላይ ቁስል ተጨምሮባት በሥጋዊ አስተዳደር ኮሚዩኒዝም ያመጣባት በሽታ መንፈሳዊ አቋሟንም ጎድቷታል። በዚህም ምክንያት በቤተ ክርስቲያን ከደረሱት ዋና ዋና ችግሮች ሀ የሃይማኖት ሕጸጽና የሥርዓት መበላሸት፣ ለ በቤተ ክርስቲያኖቱ ውስጥ አደግ የሆኑ መናፍቃን መፈልፈልና የኑፋቄ መጻሕፍትን ማብዛት፣ ሀ ፓትርያርኮቿ ወደ ራስ ትምክህት፣ ወደ እብሪትና ወደ ትዕቢት በመተላለፋቸው ሲኖዶሱን የግል ግዛታቸው ማድረጋቸው፣ በገዛ ሥልጣናቸው ሲኖዶስ እያፈረሱ ሲኖዶስ መሰየማቸው፣ በመንግሥት የሥልጣን ድጋፍ ወደ ማዕረግ መውጣታቸው ዋና ዋናዎቹ ሲሆኑ በአምስተኛው ፓትርያርክ በብፁዕ ቅዱስ አቡነ ጳውሎስ ዘመን የታየው ደግሞ በውጭ ያዩት ዳግማዊ ክርስቶስ ተብሎ መሰየምና በፓትርያርክነት ቢመረጡ በአምላክ ፈንታ ሆኖ መንፈስ ቅዱስን መጋፋት፣ ዳኝነቱን መርገጥ ሆኗል። ይህም በቤተ ክርስቲያኒቱ ላይ የማይጠገን ስብራት፣ የማይድን ቁስል ሆኖባታል። ሦስተኛ፣ እኔ በእነዚህ 22ና 23 ዓመታት አቤቱታዬን ሳሰማ ኖሬአለሁ። ዕድል ሆነና ዛሬም እጮኻለሁ። ድምፄ ግን በውሃ ውስጥ እንደሚናገር ሰው ተሰሚነት አላገኝም። ግን በእግዚአብሔር ላይ አሁንም ተስፋ አልቆርጥም። እንደገና እጮኻለሁ፣ እንደገና አቤት እላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ፍርሃታቸውን ከልባቸው አውጥተው ጥለው ለቤተ ክርስቲያናቸው፣ ለሀገራቸው፣ ለሃይማኖታቸው፣ ለክብራቸው መቆም እስከቻሉ ድረስ አቤቱታዬን አሰማለሁ። ከዚህ በላይ የዘረዘርኩት እንደ መቅድም ያለ ሲሆን ፍሬ ነገሩ የሚከተለው ነው። እንደሚታወቀው ዘንድሮ በ1988 ዓ.ም የተደረጉት የቤተ ክርስቲያኒቱ ጠቅላላ ስብሰባና የሊቃነ ጳጳሳት ስብሰባ አንደኛ በጥቅምት፣ ሁለተኛ በሚያዝያና በግንቦት መገናኛ ከሚያዝያ 22 እስከ ግንቦት 6 የተደረጉ ሲሆን ሁለቱም ጊዜዎች ሸር የተሞላባቸው ነበሩ። ይህንንም እንደሚከተለው እገልጻለሁ። ሀ በቤተ ክርስቲያን የደረሱት ልዩ ልዩ ችግሮች ሁሉ በሲኖዶስ ተመክሮባቸው እንዲወገዱና እርምጃቸውም እንዲገታ በ1986 ጥቅምትና ህዳር ወር ላይ ለሲኖዶሱ ማመልከቻ ስጽፍ መልእክቴ በጌታዬ በአምላኬ ትእዛዝ የተደረገ መሆኑን ገልጬ በአፈጻጸሙ ቸልተኝነት እንዳይታይበት ሲኖዶሱን በሾመ በመንፈስ ቅዱስ ዳኝነት ተማጽኜ አቤቱታዬ የእኔ ብቻ ሳይሆን በአጸደ ሥጋ በአጸደ ነፍስ ያሉ የኦርቶዶክሳውያን አበውና ምዕመናን አቤቱታ መሆኑን ገልጬ ነበር ያቀረብኩት። ነገር ግን የሲኖዶሱ ዋና ጸሐፊ አባ ገሪማና ፓትርያርኩ ሐሳባቸው እስካሁን በቤተ ክርስቲያን የኖረውን የመንፈስ ቅዱስን መሪነት ሽረው የራሳቸውን ጣዖታዊ መሪነት ለመተካት ኖሮ በጥቅምት ወር 1988 ዓ.ም በተደረገው አጠቃላይ ጉባኤ ላይ ያቀረብኩት አቤቱታ ጭምር ሳይቀበሉ ከመቅረታቸውም በላይ የመንፈስ ቅዱስን ዳኝነት የሲኖዶሱን ሥልጣን ለግል አድመኞቻቸው ኮሚቴ አሳልፈው በመስጠትና በሱ ውሳኔ ተደግፈው የኑፋቄ መጽሐፍ ማውጣታቸውና መበተናቸው አንሶ ኦርቶዶክሳዊውን የሊቃውንት ጉባኤ አፍርሰዋል። ይህ በዚህ እንዳለ ሲኖዶሱ ተሰብስቦ ጉዳዩን እንዲያይ በግል ማመልከቻ በነጻ ፕሬሱ በኩልም ተቃውሞዬን በማሰማት ላይ እያለሁ ሚያዝያ 18 ቀን 1988 ዓ.ም የቅሬታ አስወጋጅና የሰላም ኮሚቴ በሚሉት የግል ኮሚቴያቸው ድጋፍ እኔን ካባረሩ በኋላ ከሚያዝያ 22 እስከ ግንቦት 6 ባደረጉት በአፈና የሲኖዶስ ስብሰባ ሕግ አስወጥተው በመንፈስ ቅዱስ ፈንታ ራሳቸውን ፓትርያርኩ ሲኖዶሱን ወንጌልን ለሚሰብክበት ቀኖና ቤተ ክርስቲያን ለሚያስተምርበት ጉዞ አመራር ሰጪ ጣዖት ወደ መሆን አድገዋል። በቤተ ክርስቲያን ስም ተሰይመው እግዚአብሔርንና ቤተ ክርስቲያንን ሊያገለግሉ የተሾሙ ኤጲስቆጶሳት፣ ጳጳሳትና ሊቃነ ጳጳሳት የሲኖዶሱ ዋና ጸሐፊ ሳይቀር ለቤተ ክርስቲያን ተጠሪ መሆናቸው ቀርቶ ለፓትርያርኩ ተጠሪዎች እንዲሆኑ ሲያደርጉ በዚያ ሚያዝያ 30 ቀን ተፈርሞ ጸድቋል በተባለውና በጽሕፈት ቤቱ አማካኝነት ለሚመለከተው ሁሉ እንዲተላለፍ የቃለ ጉባኤ ትእዛዝ በተሰጠበት ሕግ ቤተ ክርስቲያን እስካሁን ስትሰራባቸው የኖሩት ሕጎች፣ ደንቦች ሁሉ በዚህ ሕግ ተሻሽለው ከስፍራቸው ሲወገዱ አባ ጳውሎስ በመንፈስ ቅዱስ ፈንታ የቤተ ክርስቲያኒቱን የአመራር ሰጪነት ቦታ ሲይዙ በቤተ ክርስቲያን ላይ የአምልኮ ጣዖት አዋጅ ታውጆባታል። ፓትርያርኩ በሾማቸው በእግዚአብሔርና በቤተ ክርስቲያን ላይ በፈጸሙት ተግባር ታላቅ በደል ፈጽመዋል። ከእሳቸው ጋር ቃላቸውን ለማጽደቅ ምኞታቸውን ለማሟላት በሕጉ ላይ ፈርመዋል ተብሎ ስማቸው የተመዘገበላቸው 34ቱ ጳጳሳትና ሊቃነ ጳጳሳትም እንደተባለው አድርገውት ከሆነ ለተፈጸመው በደል ተባባሪዎች ናቸው። ይህም እጅግ የሚያሳዝን ነው። የሚገርመው ደግሞ በዚሁ ሕግ በአንቀጽ 14 ፓትርያርኩ የተዋሕዶ ሃይማኖትን የሚያፋልስ፣ ሕግጋተ ቤተ ክርስቲያንን የማይጠብቅ፣ ማዕረጉን የሚያጎድፍ ሆኖ መገኘቱ በተጨባጭ ማስረጃ ሲረጋገጥ በምልአተ ጉባኤ ያለአንዳች የሐሳብ ልዩነት በቅዱስ ሲኖዶስ ከተጠና በኋላ በቅዱስ ሲኖዶስ ውሳኔ መሠረት ከማዕረጉ ይወርዳል የሚል ቃል አስፍሮ ሲኖዶሱን በአፈና ልዩ ሥልጣን ተጠቅመውና እንደሌለ አድርገው ካሳዩ በኋላ የኑፋቄ መጻሕፍትን በማሳተም የተዋሕዶ ሃይማኖትን አፋልሰዋል። ሕገ ቤተ ክርስቲያንን ሳይጠብቁ ቤተ ክርስቲያንን ከምታወግዛቸው ጋር የጸሎት ቅዳሴና የማዕድ ተሳትፎ አድርገዋል። ቤተ ክርስቲያኒቱ ከምታወግዘው ፖፖ ቡራኬ ተቀብለዋል እያልን እየተቃወምን ለተቃውሟችንም ተጨባጭ ማስረጃ እያቀረብን እሳቸውም ይህንን ሳይቃወሙ ይህ እንዳይቀጥል በሥልጣናቸው ተጠቅመው ኦርቶዶክሳዊውን የሊቃውንት ጉባኤ ሲያፈርሱ ጉዳዩን አይቶ ውሳኔ በመስጠት ፈንታ እንደገና በሕግ በመንፈስ ቅዱስ ስፍራ ተተክተው ለሲኖዶስ ሥልጣንና ተግባር አመራር ሰጪ ይሆናሉ። የሲኖዶስ አባሎች ሁሉ ለፓትርያርኩ ተጠሪ ይሆናሉ ሲል የወጣው አዋጅ አፈጻጸም ነው። ይህ ሕገ ቤተ ክርስቲያን ተብሎ የታወጀው ሕግ እስመ ሜጥዋ ለአመፃ ላዕሌከ ማለትም አመፅን ወደ አንተ መለሷት ተብሎ እንደተጻፈ ቤተ ክርስቲያንን መካነ ጣዖት ምዕመናንን መምለኪያና ጣዖት የሚያሰኝ ስለሆነ ምዕመናን ሁሉ በሙሉ ድምፅ እንድትቃወሙት በእግዚአብሔርና በቤተ ክርስቲያን ስም እጠይቃለሁ። ሀ ከአሁን ጀምሮ ማለትም ይህ ቃል በነጻው ፕሬስ ከተላለፈበት ጊዜ ጀምሮ በብፁዕ ቅዱስ አቡነ ጳውሎስ ቃልና እጅ፣ በሲኖዶስ ዋና ጸሐፊ በአቡነ ገሪማ ቃልና እጅ ይህንን አሁን የተጻፈውን ሕግ የቤተ ክርስቲያን ሕግ ብለው አጽድቀው በተባባሪነት አሳልፈዋል የተባሉ ጳጳሳትና ሊቃነ ጳጳሳት ሁሉ እውነት ሆኖ ከተገኘ የበደሉ ተባባሪዎች ናቸውና በእነሱ ቃልና እጅ ቡራኬ እንዳትቀበሉ፣ እንዳትናዘዙ፣ ስማቸውን በጸሎተ ቅዳሴ የሚጠሩ አለቆች፣ ቀሳውስት፣ ካህናትም ካሉ የአምልኮተ ጣዖት አራማጅ ናቸውና ተጠንቀቁባቸው፣ ምክር ስጧቸው፣ እምቢ ካሉም ተለዩአቸው። እንዲሁም ሐምሌ 5 ወይም ሐምሌ 6 ቀን ይከበራል ተብሎ ሽር ጉድ የሚባልለት በዓለ ሲመት የአሮን የወርቅ ጥጃ መታሰቢያ ሆኖ በቤተ ክርስቲያን ሊከበር የማይገባው ስለሆነ በዓሉ ከመድረሱ በፊት የሲኖዶስ አባላት በአስቸኳይ ተሰብስበው ሕጉን ካልሻሩና በጣዖትነት የተሰየሙትን አቡነ ጳውሎስን ከሥልጣናቸው ካላነሱ ምዕመናን ይህንን በዓል እንዳታከብሩ ለቤተ ክርስቲያን ደሙን ባፈሰሰ አምላክ ስም ቤተ ክርስቲያንን በሚመራ በሚጠብቅ በመንፈስ ቅዱስ ስም ጥያቄን አስተላልፋለሁ። ምናልባት የሕጉን ጽሑፍ አንብቦ መረዳት የተሳነው ግን በልዩ ልዩ ደጋፊዎቻቸው ተጭበርብሮ በቸልታ የሚመለከተው ከዚያም አልፎ በሥልጣናቸው እየተመኩ ለቤተ ክርስቲያን ጥያቄ ጆሮአችንን አንሰጥም ብለው ይህንን በደል ያደረሱትን ፓትርያርክ አቡነ ጳውሎስን፣ በሦስት የሹመት ስም የሚንቀባረሩትን አባ ገሪማን፣ ለእነሱ ድጋፍ የሚሰጡትንም ሁሉ ጌታዬ አምላኬ በምድር ያሰራችሁት በሰማይ የታሰረ ይሆናል ሲል በሰጠው ቃል በአብ በወልድ በመንፈስ ቅዱስ ሥልጣን በጴጥሮስ፣ በጳውሎስ፣ በማርቆስ፣ በቄርሎስ፣ በባስልዮስ፣ በቴዎፍሎስ፣ በተክለ ሃይማኖት ዘደብረ ሊባኖስ ቃል ኃጥእ ደካማ በመሆን በእኔም በቀሲስ ወልደ ጊዮርጊስ ቃል አውግዣለሁ። ይህንን ሕግ የተቀበሉና ከሥራ ላይ የዋሉ ሁሉ እንደ አርዮስ፣ እንደ መቅዶኒዎስ፣ እንደ ንስጥሮስ፣ እንደ ፍላቪያኖስ፣ እንደ ኬልቄዶን ጉባኤና ተከታዮቹ እሱራን ውጉዛን ይሁኑ። በማይፈታው በእግዚአብሔር ሥልጣን አስሬአለሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሜን። ማስጠንቀቂያ። አምላኬ ሂድና ተናገር ያለኝን ትእዛዝ ለእናንተ አድርሻለሁ፣ ሩጫዬንም ጨርሻለሁ። ከእንግዲህ ተጠያቂነቱ የእናንተ የምዕመናንና ታሪክ ተጠያቂ ያደረገው የመንግሥት ነው። ለዚህም ምስክሬ ራሱ እግዚአብሔር፣ ቅዱሳን መላእክት፣ ሰማይና ምድር ናቸው። አለቃ አያሌው ታምሩ ዘዲማ ጊዮርጊስ። የተወደዳችሁ የቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች፣ ከላይ እንደተከታተላችሁት ታላቁ ሊቅ አለቃ አያሌው ታምሩ ያስተላለፉትን ውግዘት አስደመጥናችሁ። አሁን ደግሞ ስለ ውግዘቱ ዝርዝር ሁኔታዎችን እንመለከታለን። እንግዲህ አባታችን አለቃ አያሌው ግዝቱን ካስተላለፉ በኋላ ዝም ብለው አልተቀመጡም። ከዚያን ጊዜ ጀምሮ ከዚህ መከረኛ ዓለም እስከተለዩበት እስከ ነሐሴ 14 ቀን 1999 ዓ.ም ድረስ በመኖሪያ ቤታቸው የቁም እስር ላይ ሆነው በየጊዜው የሚፈጠሩትን ስህተቶች በመቃወም ከተለያዩ አቅጣጫ እቤታቸው ድረስ የሚሄዱትን ምዕመናን ደከመኝ ሰለቸኝ ሳይሉ በማስተማር ከተለያዩ የግል ጋዜጦችና እንደ አሜሪካና ጀርመን በመሳሰሉ ሬዲዮ ጣቢያዎች የሚቀርብላቸውን ጥያቄ በመመለስና እንዲሁም ከአራት በላይ መጽሐፍት በማዘጋጀት ሃይማኖታቸውን ጠብቀው ሩጫቸውን ጨርሰዋል። የተከበራችሁ የተዋሕዶ ልጆች፣ ከዚህ በመቀጠል አለቃ አያሌው ባስተላለፉት የግዝት ቃል ውስጥ ግዝት ለማስተላለፍ የተገደዱበትን ምክንያትና የችግሮቹን እውነትነት የሚያረጋግጡልን ጥቂት ማስረጃዎችን እንመለከታለን። ማስረጃ 1፣ የኑፋቄ መጽሐፍ አሳትመዋል ለተባለው በ1988 ዓ.ም. በፓትርያርኩ በአቡነ ጳውሎስ ትእዛዝ በሌሎች ጳጳሳት የቤተ ክርስቲያን መምህራን አዘጋጅነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ሥርዓት፣ አምልኮትና የውጭ ግንኙነት የሚለው መጽሐፍ በሁለት ቋንቋ ማለትም በአማርኛና በእንግሊዝኛ ታትሞ ለምዕመናን ተሽጧል። መጽሐፉ ከቃላት አጠቃቀሙ ጀምሮ ኦርቶዶክሳዊ ለዛ የሌለው ከመሆኑ ሌላ የሚከተሉትን የክህደት ትምህርቶቹን የያዘ ነው። ሀ ክብረ ቅድስት ድንግል ማርያም በሚለው ርዕስ ስር ገጽ 33 ላይ እመቤታችን በዘመኗ ከነበሩት ደናግል ተለይታ እግዚአብሔር ከፈጠራት ጀምሮ በሐሳብ፣ በመናገር፣ በመስራት ንጽሐ ጠባይ ያላደፈባት ድንግል ናት። ለ የአማላጅነት ቃል ኪዳን በሚል ርዕስ ስር ገጽ 39 ላይ ቤተ ክርስቲያን ስለ እመቤታችን አማላጅነትና ቃል ኪዳን የምታስተምረው ፍጹም በሆነ ሐዋርያዊ ትውፊት ነው። ሀ Mystery of Trinity በሚል ርዕስ ምዕራፍ 3 ገጽ 15 ላይ "When we say they are three in essence, in divinity, in existence, and in will, do not mean to say three gods but one God" የተወደዳችሁ የቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች፣ በጥር ወር 1988 ዓ.ም. ለሽያጭ የቀረበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ሥርዓት፣ አምልኮትና የውጭ ግንኙነት በሚል ስያሜ የተዘጋጀው የኑፋቄ መጽሐፍ እነዚህን ስህተቶች፣ ኑፋቄዎች የያዘውን መጽሐፍ ያዘጋጁት፣ የእርማት ሥራውን የሰሩት እነማን እንደሆኑ እንዲረዱ በማሰብ ከመጽሐፍ ውስጥ ባገኘነው መሠረት እንደሚከተለው አቀረብንላችሁ። ይህ መጽሐፍ በፓትርያርኩ በአባ ጳውሎስ ትእዛዝ ለመዘጋጀቱ ማስረጃ በመጽሐፍ መግቢያ የመጨረሻው አንቀጽ ላይ እንዲህ ይነበባል። የቤተ ክርስቲያኒቱን እምነትና ትምህርት፣ ትውፊትና ታሪክ አጠር ባለ ዝግጅት፣ ጥርት ባለ አጻጻፍ አዘጋጅቶ ማቅረብና ማሳወቅ እጅግ አስፈላጊ ሆኖ በመገኘቱ ቅዱስነታቸው ማለትም አባ ጳውሎስ በሰጡት መመሪያ መሠረት ይህ የእምነት ሥርዓትና አምልኮት መጽሐፍ በቅዱስ ሲኖዶስ አባላትና በቤተ ክርስቲያኑ ምሁራን ቅንጅት ተዘጋጅቶ በቅዱስ ሲኖዶስ ተመርምሮ እንዲታተም ተደርጓል ይላል። የመጽሐፉ አዘጋጆች እንደሚከተለው ይቀርባሉ። አንደኛ ብፁዕ አቡነ መቃርዮስ፣ ሁለተኛ ብፁዕ አቡነ አብርሃም፣ ሦስተኛ ብፁዕ አቡነ ናትናኤል፣ አራተኛ ብፁዕ አቡነ በርተሎሜዎስ፣ አምስተኛ ብፁዕ አቡነ ሳሙኤል፣ ስድስተኛ ብፁዕ አቡነ ገብርኤል፣ ሰባተኛ ብፁዕ አቡነ ገሪማ፣ ስምንተኛ መልአከ ታቦር ተሾመ፣ ዘጠነኛ ሊቀ ካህናት ክንፈ ገብርኤል አልታየ፣ 10ኛ መልአከ ሰላም ዳኛቸው ካሳሁን፣ 11ኛ መጋቢ ብሉይ ሰይፈ ሥላሴ ዮሐንስ፣ 12ኛ ሊቀ ካህናት ብርሃኑ ገብረ አማኑኤል፣ 13ኛ መጋቢ ብርሃናት ጓጽባህ ጥሩነህ፣ 14ተኛ መሪጌታ ደጉ ዓለም፣ 15ኛ መጋቢ ምስጢር ወልደ ሩፋኤል ፈታሂ፣ 16ኛ መሪጌታ ጽጌ ዘሪሁን፣ 17ኛ ሊቀ ስዩማን እራደ አስረስ፣ 18ኛ መምህር ኃይለ ማርያም ተድላ ናቸው። የመጽሐፉን ረቂቅ ከላይ በተጠቀሱት አባላት ከተዘጋጀ በኋላ ታይቶ ታርሞ እንደታተመ ይገልጻል። አራሚዎቹም የሚከተሉት ናቸው። አንደኛ በመምህር ገብረ ሕይወት፣ ሁለተኛ በመልአከ ገነት ገብረ ሥላሴ አወቀ፣ ሦስተኛ በመምህር ስብሐት ገብረ እግዚአብሔር፣ አራተኛ በመጋቢ ብሉይ መዘምር ታዬ ናቸው። ማስታወሻ፣ ማን ይናገር የነበረ እንደሚባለው ብፁዕ አቡነ ገብርኤል የቅዱስ ሲኖዶስ አባልና ከመጽሐፉ አዘጋጆች አንዱ ሲሆኑ መጽሐፉን በተመለከተ ያቀረቡት ተቃውሞ መስከረም 22 ቀን 1990 ዓ.ም በወጣው በመብሩክ ጋዜጣ ላይ እንዲህ ይነበባል። ለፓትርያርኩ የተጻፈ ማሳሰቢያና ተማጽኖ ገጽ 4። በአገር አቀፍ በዓለም አቀፍ ደረጃ ቤተ ክርስቲያንን በእጅጉ ያስነቀፈ ከ2 ዓመት በፊት በሁለት ቋንቋ የታተመው የሃይማኖትና የቀኖና መጽሐፍ በእንግሊዘኛው ክፍል ገጽ 15 ላይ እግዚአብሔር በመለኮትና በባህሪ ሦስት ነው ተብሎ ተጽፎ በመውጣቱ ብዙ ውግዘትን ያስከተለ በመሆኑ በአስቸኳይ ይታረም። ታርሞ ከሆነ ደግሞ በቂ ማብራሪያ በሬዲዮ፣ በቴሌቪዥን፣ በጋዜጣ ይነገር። ቀደም ብሎ የታተመው መጽሐፍ ተሰብስቦ እንዲቃጠል ይደረግ ይላል። ማስረጃ 2። ፓትርያርኩ የሲኖዶስን ሥልጣን የሚሽርና ራሳቸውን በመንፈስ ቅዱስ ቦታ እንዲሰይሙ የሚያደርግ አዲስ ሕግ አወጡ ለተባለ ሚያዝያ 30 ቀን 1988 ዓ.ም ከተዘጋጀው ሕገ ቤተ ክርስቲያን ምዕራፍ 8 አንቀጽ 23 የቅዱስ ሲኖዶሱ ዋና ጸሐፊ በሚባለው ርዕስ ስር የሲኖዶሱ ዋና ጸሐፊ የቅዱስ ሲኖዶስ አባልና ጸሐፊ ሆኖ ተጠሪነቱ ለቅዱስ ፓትርያርኩ ይሆናል ይላል። እንዲሁም ምዕራፍ 16 አንቀጽ 33 ላይ ከአሁን በፊት በቅዱስ ሲኖዶስ ወጥተው የነበሩ ሕጎች በዚህ ሕግ ተሻሽለዋል። ማስታወሻ፣ የአጣሪ ኮሚሽን ሪፖርት። የአጣሪ ኮሚሽን ስራው ምንድን ነው ለምትሉ ትንሽ መግቢያ እንንገራችሁ። ካለቃ አያሌው ውግዘትና ከአቡነ ገብርኤል ተቃውሞ ጀምሮ በአጠቃላይ የቤተ ክርስቲያኒቱ የውስጥ ችግር አደባባይ ከወጣበት ጊዜ አንስቶ ያለውን ችግር እንዲያጣራ ህዳር 5 1990 ዓ.ም በፓትርያርኩ በአቡነ ጳውሎስ ትእዛዝ የተቋቋመ ነው። ፓትርያርኩ ኮሚሽኑን ያቋቋሙት በየጋዜጣው የሚሰማውን ትችት አለባብሶ ለማለፍ ይጠቅመኛል ብለው ቢሆንም አጣሪ ኮሚሽኑ ግን አቅሙ የፈቀደውን ያህል አጣርቶ ውጤቱን ከነመፍትሄው በሁለት ክፍል አዘጋጅቶ አቅርቦ ነበር። ሆኖም ፓትርያርኩ ኮሚሽኑ ከፍላጎታቸው ውጭ ስለሄደባቸው የኮሚሽኑ የድካም ውጤት ከንቱ ሆኖ ቀርቷል። ኮሚሽኑ ጥናት ካደረገባቸው ጉዳዮች ውስጥ አንዱ አለቃ አያሌው የተቃወሙት አዲሱ ሕገ ቤተ ክርስቲያን ሲሆን ከሌሎች ቀድሞ ከነበሩት ሕጎች ጋር እንዲህ ብሎ ያነጻጽረዋል። የአጣሪ ኮሚሽን ሪፖርት ክፍል 1 ሐምሌ 10 ቀን 1990 ዓመተ ምህረት። ከዚህ አንጻር ተጠሪነቱ ለቅዱስ ፓትርያርኩ ይሆናል የሚለው ኃይለ ቃል በአሁኑ ሕገ ቤተ ክርስቲያን የተጨመረ መሆኑንና የቅዱስ ሲኖዶስ ተግባራት በተሟላ መልኩ የሚያስተናግድበትና የሚገልጽበት ጠንካራ ጽሕፈት ቤት ያልተደራጀበት በመሆኑ እንደ ቅሬታው አቀራረብ መፈጸሙን የሚያመለክት ስለሆነ ቅሬታው በአግባቡ የቀረበ መሆኑን ታምኖበታል። ከዚህም ሌላ ኮሚሽኑ የቤተ ክርስቲያኒቱን አስተዳደራዊ አደረጃጀትና አመራርንም እንዲህ ብሎ ተችቷል። የአጣሪ ኮሚሽን ሪፖርት ክፍል 2 ጥቅምት 23 ቀን 1991 ዓ.ም። ቤተ ክርስቲያን አስተዳደራዊ አደረጃጀትና አመራር የመወሰንን ስልጣን በተመለከተ ይልና ገጽ 19 ላይ በዚሁ መሰረት ኃላፊዎች ያሳዩት የአመራር ብቃት ውጤት በአንድ በኩል ከተጣለባቸው ኃላፊነት አኳያ፣ በሌላ በኩል ደግሞ የመንበረ ፓትርያርክ መዋቅራዊ የሥራ ዘርፎች ከሚገኙበት ድክመትና ውድቀት አንጻር በመሆኑ ከፍተኛ የአመራር ድክመት የተመዘገበበት ወቅት ነው ቢባል ተጋነነ አይሆንም። ገጽ 21 ላይ ደግሞ በመሆኑም ያለ ዕቅድና ፕላን መመራት ብርሃን በሌለበት ጨለማ እንደመጓዝ የሚቆጠር ሲሆን በተፈለገበት ጊዜና በተፈለገው ቦታ የማይደርስበት፣ ለጉዳትና ለችግር የምትጋለጥበት፣ ተልእኮዋን በአግባቡ የማትፈጽምበት፣ በአጠቃላይ ከብርሃንና ከጨለማ ጉዞ በማመሳሰል ሊገለጽ የሚችል ነው ለማለት ይቻላል። ገጽ 22። በዚህ መሰረት አጠቃላይ ችግሩ ሲመዘን 90% የቤተ ክርስቲያን አስተዳደር ማህበረተሰብ በደል ደረሰብኝ የሚል ቅሬታ ያለው ወገን መሆኑን፣ በዚህ ዙሪያ የችግሩ ተዋናዮች የበደሉ አራማጆች 10% የማይበልጡ መሆናቸው በኮሚሽኑ ግምገማ የታመነበት ውጤት ነው። ገጽ 23። በተመሳሳይ ሁኔታ በድጋፍ ሰጪ ሰራተኞች፣ በቤተ ክርስቲያን አስተዳዳሪዎች ወዘተ የሚፈጸመው ዝውውርና ምደባ አፈጻጸሙ ይህ ነው የሚባል መመዘኛና ስርዓት የሌለው በጉቦ፣ በዝምድና፣ በአድሎ፣ በወገናዊነት፣ በጥቅማጥቅም የተመሰረተ መሆኑን ኮሚሽኑ ከቀረበለት አቤቱታ መረጃና ከደረሰበት ጥናታዊ ድምዳሜ አኳያ ለመረዳት ተችሏል። ማስታወሻ፣ ከላይ የተቀመጠውን የኮሚሽኑን ሪፖርት ስንመለከት ከዋነኛው የሃይማኖታዊ ችግር በተጨማሪ የቀደመውን ትተን የአጣሪ ኮሚሽኑ ይህንን ሪፖርት ካቀረበበት ከ1990 ዓ.ም ጀምሮ እስካሁን የዘለቀው የሌብነት፣ ጉቦኝነት፣ ዘረኝነት፣ በአጠቃላይ ብልሹ አሰራር ስንመለከት ቤተ ክርስቲያን ከተሰለፈችበት መንፈሳዊ ጎዳና እንዳወጣት ለመረዳት አያዳግትም። ማስረጃ 3፣ ፓትርያርኩ አቡነ ጳውሎስ ከሮማው ፖፓ ካቶሊክ ጋር ኅብረት መስርተዋል ለተባለው አለቃ አያሌው ፓትርያርኩን ካወገዙበት ምክንያት አንዱ ፓትርያርኩ አቡነ ጳውሎስ በተሾሙ በዓመታቸው ማለትም ከ1985 ዓ.ም ጀምሮ በየጊዜው ወደ ሮም እየሄዱ ከካቶሊኩ መሪ ጋር የጸሎት፣ የቅዳሴ፣ የመብልና የመሳሰሉት ተሳትፎ በማድረግ ቤተ ክርስቲያኒቱ የካቶሊክ ጥገኛ አድርገዋታል የሚለው ሲሆን ከዚያ ጋር አያይዘው ሐምሌ 5 1991 ዓ.ም በዕለተ ሰኞ 16 ጳጳሳትን በቀይ ልብስ ሾመዋል። በቀይ ልብስና ከእሁድ ሌላ ባሉት ቀኖች እንደፈለጉ መሾም የካቶሊክ ደንብ ስለሆነ ይህም ከካቶሊኮቹ ጋር ላደረጉት ድርድር አንዱ ማረጋገጫ ነው የሚል ነው። ማስረጃውም የሚከተለው ነው። ሀ ዜና ቤተ ክርስቲያን ጋዜጣ 50ኛ ዓመት ቁጥር 165 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት በሚለው ርዕስ ስር ገጽ 3 ተራ ቁጥር 29 ግንቦት 20 ቀን 1985 ዓ.ም ለ18 ቀናት አምስተኛው ፓትርያርክ ብፁዕ አቡነ ጳውሎስ በጄኔቫ፣ በቪየና፣ በቫቲካን ጉብኝት አድርገዋል። በዚህ ጊዜ ከሃይማኖት መሪዎች ጋር በሰፊው ተወያይተዋል። በተለይ ቫቲካንን በጎበኙበት ወቅት በቫቲካን ቤተ መጻሕፍት የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊና የብራና መጻሕፍትን ስለሚመለከት ጉዳይ ከፓፓ ዮሐንስ ጳውሎስ ዳግማዊ ጋር ተወያይተዋል። ዜና ቤተ ክርስቲያን ጋዜጣ 50ኛው ዓመት ቁጥር 165 ከህዳር 20 እስከ ታኅሳስ 5 1986 በቁስጥንጥንያ አቴንስ ሁለቱ ታላላቅ መሪዎች በምስራቅ ኦርቶዶክስና በኦሪየንታል ኦርቶዶክስ ተዋሕዶ አብያተ ክርስቲያናት መካከል በኮሚቴው ደረጃ ስለተጀመረው የመቀራረብ ውይይት ጉዳይ ስለ ዓለም ሰላም በሰፊው ተወያይተዋል። ሐመሩ ሐ ዜና ቤተ ክርስቲያን ጋዜጣ 50ኛ ዓመት ቁጥር 165 ተራ ቁጥር 31 ከጳጉሜ 5 1986 እስከ መስከረም 4 1987 ዓ.ም ብፁዕ ወቅዱስ አቡነ ጳውሎስ የኢትዮጵያ ፓትርያርክ በአሲስ ኢጣሊያ የእግዚአብሔር ወዳጆች የሰላም ምስክሮች በሚል ርዕስ በተዘጋጀው ታላላቅ የሃይማኖት የመንግሥት መሪዎች በተገኙበት ዓለም አቀፍ የሰላም ጉባኤ ላይ ተገኝተው ሰፊ ንግግር አድርገዋል። እንግዲህ ከላይ ለማሳያ ያህል እንደጠቀስነው አለቃ አያሌው ስህተት ነው ብለው የተቃወሙትን ነገር በሙሉ የዘመኑ ሹመኞች ሐሳብ ብቻ የሚንጸባረቅበት፣ ጋዜጣው ደግሞ የፓትርያርኩ የአቡነ ጳውሎስ መልካም የሥራ ውጤት እንደሆነ አድርጎ ስለዘገበው ሌላ ማስረጃ ፍለጋ መሄድ ሳያስፈልግ የጋዜጣውን 50ኛ ዓመት ቁጥር 165፣ 50ኛ ዓመት ቁጥር 167፣ 50ኛ ዓመት ቁጥር 170፣ 50ኛ ዓመት ቁጥር 172፣ 50ኛ ዓመት ቁጥር 184 እና ሌሎቹንም ጋዜጣዎች በመመልከት እውነቱን ማረጋገጥ ይቻላል። ታላቁ ሊቅ አለቃ አያሌው ሃይማኖትና ሥርዓት ተጣሰ፣ ቤተ ክርስቲያን ከተልእኮዋ ውጭ እየሄደች ነው ወዘተ እያሉ በብቸኝነት ስለሚጮሁበት የቤተ ክርስቲያን ጉዳይ ፓትርያርኩ አቡነ ጳውሎስና አጠቃላይ የሲኖዶሱ አባላት ምን መልስ ሰጡ ብሎ ለሚጠይቅ ሰው መልሱን ፓትርያርኩ የአዲስ አበባ አድባራትና ገዳማት አስተዳዳሪዎችን፣ ጸሐፊዎችን፣ የሰንበት ትምህርት ቤት ተወካዮችንና ልዩ ልዩ የቤተ ክርስቲያን ሠራተኞችን ሰብስበው ብርሃኑን ጨለማ፣ ጨለማውን ብርሃን በማለት ያቀረቡትን መግለጫና ተሰብሳቢዎቹም ድጋፋቸውን በጭብጨባ መግለጻቸውን ዜና ቤተ ክርስቲያን ጋዜጣ እንዲህ በማለት ዘግቦታል። ዜና ቤተ ክርስቲያን ጋዜጣ 50ኛ ዓመት ቁጥር 184 ክህነት ሳይኖር ውግዘት በሚል ርዕስ ስር ገጽ 11 አለቃ አያሌው ምንጊዜም እውነትን ተናግሮ አያውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ከሮማው ፖፓ ጋር አብረው ቀደሱ፣ የሮም ቤተ ክርስቲያን አባልነትን አጸደቁ፣ ወዘተ የሚለው ሁሉ በአልጋው ላይ ተኝቶ የሚቃዠው ቅዠት ነው። ሌላውንም እንደ ራሱ በመቁጠር ለማታለል የሚያወራውና የሚያስወራው ከመሆኑ በቀር ቅንጣት ያህል እውነት የለውም። እውነተኛውን ፍርድ ለተመልካች ትተነዋል ብለው ያስተባብላሉ፣ ከእውነቱ ይሸሻሉ። ማስታወሻ፣ የተከበራችሁ አድማጮቻችን፣ ይህ ከዚህ በላይ ያቀረብነው ማስረጃ አለቃ አያሌው ግዝቱን ባስተላለፉበት ወቅት የነበረውና እስከ 1991 ዓ.ም ድረስ ያለውን ብቻ ሲሆን ከዚያን ጊዜ ጀምሮ እስካሁን ችግሩ ምን ያህል እያደገ እንደመጣ፣ በተለይም የቤተ ክርስቲያን መሪዎች ከካቶሊክ እምነት ጋር ያላቸው ቁርኝት አሁንም በአባ ማትያስ ተጠብቆ እንደቀጠለና መፍትሄ ካልተሰጠው ችግሩ ከባድ እንደሆነ መረዳት አያዳግትም። አባታችን አለቃ አያሌው ታምሩ እንዳስጠነቀቁን ቤተ ክርስቲያን ሥርዓቷ ተስተካክሎ ካልተመለሰችና ውግዘቱ የማይፈታ ከሆነ ከእግዚአብሔር ወደ መቅሰፍት እንዳይቀይረው እፈራለሁ ነበር ያሉት። እንግዲህ አለቃ አያሌው ችግሩን ገና በጅምሩ ስለተረዱ ብዙ አቤቱታና ተማጽኖ ቢያቀርቡም ከዚያም አልፎ በቀላሉ የማይነሳውን የውግዘት ሰይፍ ቢያነሱም አጥፊዎቹ በጥፋታቸው ከመቀጠል በስተቀር የመመለስ አዝማሚያ አላሳዩም። ይህ ሁሉ ሲሆን አለቃ አያሌው መልእክታቸውን የሚያስተላልፉት ሕዝቡ ሁሉ በሚያነበው የግል ጋዜጣ በመሆኑ ዓለም በሙሉ ስለ ችግሩን ሰምቶታል ማለት ይቻላል። ይሁን እንጂ ይህንን ቃለ ውግዘቱን ከጥቂቶች በስተቀር ብዙዎች ሲቀበሉት አልታየም። የዚህንም ምክንያት ለማወቅና ለናሙና 10 ሰዎችን ብንጠይቅ 10 የተለያየ አስተያየት እንደሚሰጡን የታወቀ ነው። ሆኖም ጥቃቅኖቹን ትተን በብዙዎች ዘንድ የሚነገሩትን ዋና ዋናዎቹን ሰንካላ ምክንያቶች በሦስት ከፍለን እናያቸዋለን። አንደኛ፣ ጉዳዩን በዓላማ የሚያራምዱት ክፍሎች ውግዘቱን ላለመቀበል የሚያቀርቧቸው ምክንያቶች። እነዚህም አንደኛው ሰንካላ ምክንያት አለቃ አያሌው ክህነት የላቸውም፣ እውነትንም ተናግረው አያውቁም የሚል ነው። አባታችን አለቃ አያሌው በሥርዓተ ጋብቻ ተወስነው ከመጀመሪያው ኢትዮጵያዊ ፓትርያርክ ከብፁዕ ቅዱስ አቡነ ባስልዮስ የቅስና ማዕረግ ክህነት እንደተቀበሉ ለብዙ ዓመታት በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን በአለቅነት እንዳገለገሉ ይታወቃል። ከዚህም ደረጃ በደረጃ እያደጉ ሄደው ለቤተ ክርስቲያን እምነትና ሥርዓት የመጨረሻው ተጠያቂ ወደ ሆነው የሊቃውንት ጉባኤ ሰብሳቢነት ደረጃ የደረሱት ክህነት ስላላቸው ነው። ምክንያቱም ከላይ የጠቀስናቸው አገልግሎቶች የሚሰጡት ስልጣነ ክህነት ባላቸው ሰዎች ብቻ ስለሆነ ነው። እውነቱ ይህ ሆኖ ሳለ ከላይ በተመለከትነው ጋዜጣ ክህነት ሳይኖራቸው ሊያወግዙ አይገባም በማለታቸው ከሳቸውም አልፎ እስከዚያን ጊዜ ድረስ ሲሰጥ የነበረውን የቤተ ክርስቲያን አገልግሎት በዜሮ አባዝተውታል። ከዚህም በተጨማሪ በዚያን ጊዜ የሲኖዶሱ ጸሐፊ የነበሩት ጳጳስ ስለ ጉዳዩ ከአንድ የውጭ አገር ሬዲዮ ጣቢያም ተጠይቀው ሲመልሱ አለቃ አያሌው ክህነት የላቸውም ከማለት አልፎ ክርስቲያን አይደሉም ብለው ሲመልሱ ተደምጠዋል። ይህንን ያሉት የሲኖዶሱ ጸሐፊ የነበሩት ጳጳስ አቡነ ገሪማ ናቸው። ማስታወሻ፣ ቀደም ብለን እንደገለጽነው አለቃ አያሌው የፓትርያርኩንና የተባባሪዎቻቸውን የጥፋት ተልዕኮ አጠንክረው በመቃወማቸው እሳቸውን ከኃላፊነታቸው ለማስነሳት የጀመሩትን ጥፋት እንደልባቸው ለመፈጸም እንዲመቻቸው ፓትርያርኩ የቅሬታ አስወጋጅና የሰላም ኮሚቴ አቋቁመው ነበር። ይህ ኮሚቴ በሚያዝያ 17 ቀን 1988 ዓ.ም ባደረገው ስብሰባ ላይ ለቅዱስ ሲኖዶስ ያቀረበው የውሳኔ ሐሳብ ተራ ቁጥር 1 ላይ አለቃ አያሌው ታምሩን ቤተ ክርስቲያን ከፍተኛውን ክብር ሞገስ ሰጥታ በከፍተኛ ኃላፊነት እያለ የነበሩበትን ከፍተኛ ኃላፊነት ከጠቀሰ በኋላ በተራ ቁጥር 4 ላይ ደግሞ ለሌሎች ካህናት የክፉ አርአያ ሆነው በመገኘታቸው ከማዕረገ ክህነታቸው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን እንዲለዩ እንዲደረግ ይላል። ስለዚህ ሌላውን ሰፊ ጉዳይ ትተን የዚህን ኮሚቴ ውሳኔ ብቻ እንኳን ብንመለከት አለቃ አያሌው ክህነታቸው ይሻር ብለው ማቅረባቸው ክህነት ስላላቸው መሆኑ አያጠራጥርም። እንግዲህ አለቃ አያሌው ይህንን ሁሉ ከፍተኛ ኃላፊነት የሚጠይቅ ሥራ ሲያከናውኑ ኖረው አሁን ጥፋታቸውን ስላወገዙ ብቻ አንዴ ክህነት ሳይኖረው ውግዘት ማለትም ክህነት የላቸውም፣ በሌላ በኩል ደግሞ ክህነታቸው ይሻር እያሉ የሚናገሩት እርስ በርሱ የሚጣረስ አጸያፊ ንግግርና ፓትርያርኩና መሰሎቻቸው በከፍተኛ የጥፋት ዘመቻ ላይ እንደተሰማሩ ከሚያረጋግጥልን በስተቀር ቅንጣት ያህል እውነት የለውም። ሁለተኛው ሰንካላ ምክንያት ደግሞ የእምነትና የክህደት ቃላቸውን ሳይሰጡ ነው ወይ የሚያወግዙት የሚል ነው። እርግጥ ነው በቀደመው የቤተ ክርስቲያን ታሪክ አልፎ አልፎ የሚነሱትን መናፍቃን አባቶቻችን በግል መክረው አስተምረው አልመለስ ካሉ በጉባኤ የእምነትና የክህደት ቃላቸውን ጠይቀው በስህተታቸው ከጸኑ ያወግዟቸዋል። ይህ እንግዲህ በእውነተኞቹ አባቶች መካከል አንዳንድ መናፍቃን ብቅ ሲሉ ነው። በእኛ በአመፀኞቹ ትውልዶች ዘመን ደግሞ ነገሩ የተገላቢጦሽ ሆኖ አጥፊዎቹ ብዙ፣ ጥፋቱን ተቃዋሚው አንድ ብቻ ሆኖ በመገኘቱ በቀደመው ስርዓት መሄድ አልተቻለም። ይህም ባለመኖሩ አለቃ አያሌው ድንገት ተነስተው ውግዘቱን አላስተላለፉም። ስርዓቱን ጠብቀው በመጀመሪያ ለራሳቸው ለፓትርያርኩ፣ በመቀጠል ለሲኖዶስ ጽሕፈት ቤት፣ ከዚያም ለሁሉም ጳጳሳት በየአድራሻቸው፣ በመጨረሻም ከሁሉም ሀገረ ስብከት የተሰበሰቡ ሥራ አስኪያጆች፣ አስተዳዳሪዎች፣ የሰበካ ጉባኤዎች ተመራጮች፣ የሰንበት ትምህርት ቤት ተወካዮችና ልዩ ልዩ የቤተ ክህነት ሰራተኞች በተገኙበት በ1987 ዓ.ም የጥቅምቱ አጠቃላይ የሰበካ ጉባኤ ስብሰባ ላይ አቤቱታቸውን ቢያቀርቡም ከየትኛውም አቅጣጫ መልስ ባለማግኘታቸው ፓትርያርኩም ስልጣናቸውን መከታ በማድረግ በጥፋታቸው እየገፉበት ስለሄዱ አለቃም የመጨረሻ ምርጫቸው የሆነው ግዝትን ለማስተላለፍ ተገደዋል። ሶስተኛው ሰንካላ ምክንያት ደግሞ የተጣሉት በስልጣንና በጥቅም ነው የሚል ነው። ስልጣንን በተመለከተ ፓትርያርኩ ሲኖዶሱን በርዕሰ መንበርነት የሚመሩበት የመጨረሻው ደረጃ ላይ ያሉ ሲሆን አለቃ አያሌውም በተሰለፉበት መስመር ለቤተ ክርስቲያን እምነትና ስርዓት ወሳኝና ተጠያቂ የሆነው የሊቃውንት ጉባኤ ሰብሳቢነት ደረጃ ላይ ያሉ ናቸው።
ሁለቱም ሕጉና ሥርዓቱ በሚፈቅድላቸው አገልግሎት የመጨረሻው ከፍተኛ ደረጃ ላይ የደረሱ በመሆናቸው አንዳቸውን በአንዳቸው ላይ የሚያነሳሳ የጥቅምም ሆነ የሥልጣን ጉዳይ የለም፣ ሊኖርም አይችልም። አራተኛው ሰንካላ ምክንያት ደግሞ ቄስ ያወገዘውን ጳጳስ ወይም ፓትርያርክ ይፈተዋል የሚል ነው። ይህ ሐሳብ በመጀመሪያ ክህነት አንዲት መሆኗን ካለመገንዘብ የመነጨ ነው። በቤተ ክርስቲያን አገልግሎት ከቅስና ቀጥሎ የሚሰጡት ማለትም ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ ወይም ፓትርያርክ የሚባሉት ሹመቶች የሚያመለክቱት የተሾሙበትን የማስተዳደር ኃላፊነት ደረጃ የሚገልጹ ናቸው። ጳጳስ ከሆነ ኃላፊነቱ ለተመደበበት ሀገረ ስብከት ሲሆን፣ ሊቀ ጳጳስ ወይም ፓትርያርክ ሲሆን ደግሞ መላዋን ቤተ ክርስቲያን የማስተዳደሩን ኃላፊነት መረከቡን የሚያመለክት ነው። ከዚህ ባለፈ ኃጢአትን በማሰርና በመፍታት፣ በማጥመቅና በማቁረብ በመሳሰሉት የክህነት አገልግሎቶች በኩል በቄሱና በጳጳሱ መካከል መበላለጥ የለም። ከዚህ አንጻር ሃይማኖትና ሥርዓት አበላሽተው የተወገዙት ጳጳሳትና ፓትርያርኩ ውግዘቱን ሊፈቱ ይችላሉ ማለት እንደ እስረኛ ራሱ እስር ቤት እያለ ሌላውን እስረኛ ይፈታል እንደማለት ያለና አጠቃላይ ከሃይማኖታዊ እይታ የወጣ አመለካከት ነው። አምስተኛው ሰንካላ ምክንያት ደግሞ አለቃ አያሌውና ፓትርያርኩም ከዚህ ዓለም ስለተለዩ ውግዘቱ ተሽሯል የሚል ነው። ይህም እንደ ሌሎቹ ሰንካላ ሐሳቦች ራስን እየሸነገሉ ለማለፍ ካልሆነ በስተቀር እውነትነት የለውም። ምክንያቱም ፓትርያርኩ አቡነ ጳውሎስ በሕይወት እያሉ የተወገዙበትን ጥፋት ቀሪዎቹ ጳጳሳትና በእርሳቸው የተተኩት ፓትርያርክ የነበረውን ስህተት በማረም ፋንታ የበለጠ አስፍተውና አጉልተው እየሰሩ በመሆኑ የመጀመሪያው ውግዘት ዛሬም ይሠራል። ለዚህም ቅዱስ ጳውሎስ በገላትያ ምዕራፍ 1 ከቁጥር 9 ላይ አስቀድሜ እንደተናገርኩ አሁንም ደግሞ ካስተማርናችሁ ሌላ ትምህርት ያስተማራችሁ ቢኖር ውጉዙን ይሁን ይላል። ውጉዝ ይሁን እላለሁ በማለት የተናገረው ቃለ እግዚአብሔር በእሱ እግር ለተተኩት እስከ ምጽአት ለሚነሱት ካህናት ሁሉ እንጂ ለራሱ ብቻ አይደለም። እንዲሁም ካህናት ከሞቱም በኋላ ቢሆን ቃላቸው እንደሚሠራ በወንጌል ከተመዘገበልን ከጌታችን ትምህርት ለምሳሌ ብንጠቅስ 12ቱ ሐዋርያት ጌታችንን ሁሉን ትተን ለተከተልንህ ለእኛ ዋጋችን ምንድን ነው ብለው ቢጠይቁት ጌታችን በዳግም ምጽአት ለፍርድ በሚመጣበት ጊዜ በ12 ዙፋን ተቀምጠው እንደሚፈርዱ ነገራቸው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 27። ጌታችን በዚህ ክፍለ ትምህርት ቅዱሳን ሐዋርያት ልክ እንደ ክርስቶስ ንዑ ኀቤየ ሁሩ እምኔ ብሎ ይፈርዳሉ ማለቱ ሳይሆን እነሱ በምድር እያሉ ባስተማሩት ትምህርት ባደረጉት ተአምራት አምኖ የተገኘ እንደሚፈረድለት ያላመነው እንደሚፈረድበት ለማጠየቅ ለማስገንዘብ ነው። እንዲሁም ጌታችን ጸሐፍት ፈሪሳውያንን ከጻድቁ አቤል ጀምሮ እስከ ካህኑ ዘካርያስ ድረስ የፈሰሰው የጻድቃን ደም በእናንተ ላይ ይደርሳል ብሎ ገሥጻችኋል። የማቴዎስ ወንጌል ምዕራፍ 23 ከቁጥር 35። ስለዚህ ደም አልባው ሰማዕት ክቡር አለቃ አያሌው ታምሩ ወይም ወልደ ጊዮርጊስ በአካለ ነፍስ ሆነው የተበላሸው እምነትና ሥርዓት እስኪስተካከል ድረስ ጩኸታቸውን አያቋርጡም። እግዚአብሔርም በጊዜው ጊዜ መፍረዱ አይቀርም። ሁለተኛ፣ ችግሩን የተረዱት ነገር ግን ውግዘቱን ለመቀበል ያልቻሉ ካህናት፣ ዲያቆናት፣ ሌሎች አገልጋዮች። በውግዘቱ ዙሪያ የካህናትና የዲያቆናት ድርሻ የተወገዙትን ፓትርያርክ በቅዳሴም ሆነ በማንኛውም ጸሎት ስማቸውን አትጥሩ የሚል ነው። የናሪዎስ የነንስጥሮስ ስም እንደማይጠራ ሁሉ ይህንን ቃለ ውግዘት ተግባራዊ ላለማድረጋቸው የሚያቀርብበት ምክንያት የፓትርያርኩን ስም ካልጠራንማ ከሥራ እንባረርና ከነ ቤተሰቦቻችን እንቸገራለን የሚል ነው። ይህ ደግሞ እንኳን በቅርብ ሆነው ለሚያገለግሉት ካህናት ቀርቶ ለራሳቸው ለፓትርያርኩና ለጳጳሳትም ደሞዝ የሚከፍለው በየአጥቢያው ካሉ ምዕመናን ኪስ በሚሰበሰበው የሙዳዬ ምጽዋት ገንዘብ መሆኑን ካለማስተዋል የመነጨ ነው። ካህናቱም ከቤተ ክርስቲያን መሪዎች የሚደርስባቸውን ችግር በመፍራት የምንደኝነት ሥራ ሲሰሩ ምዕመኑ ደግሞ የየዕለት ዕለት አገልግሎቱን አለማቋረጡን ብቻ አይቶ በመመልከት እየተጽናና ወደ ቤቱ ይመለሳል። በአጠቃላይ ካህኑም ሆነ ምዕመኑ የቤተ ክርስቲያኒቱ የባለቤትነት መብቱንና ግዴታውን ተገንዝቦ ለቤተ ክርስቲያን እምነትና ሥርዓት መከበር የየራሱን አስተዋጽኦ ማድረግ ባለመቻሉ ቤተ ክርስቲያኗ እንደ ግል ድርጅት በበላይ ኃላፊዎች ፈቃድ ብቻ የምትዘወር ሆና ዓመታት እየተቆጠሩ ነው። ሶስተኛ፣ የችግሩን ምንነት በውል ያልተረዱት ምዕመናን የሚያቀርቧቸው ምክንያቶች። አንደኛው ምዕመናን የሚያቀርቧቸው ሰንካላ ምክንያት ማንም ካህን ቢቀድስ የሚቀድሱት ቅዱሳን መላእክት ስለሆኑ የሚል ነው። ቅድስት ቤተ ክርስቲያን በአጸደ ሥጋም በአጸደ ነፍስም ያሉ ክርስቲያኖች ኅብረት በመሆኗ ቅዱሳን በማንኛውም አገልግሎት በረድኤተ የሚራዱ ሲሆኑ፣ ቅዱሳን መላእክት ደግሞ የሚቀርበውን ጸሎትና መሥዋዕት በማሳረግ የሚራዱ ናቸው። የሥርዓተ ቁርባንን አገልግሎት ግን የሚከናወነው በካህናት ብቻ ነው። በቤተ ክርስቲያን ትምህርት ከመላእክት ክብር የካህናት ክብር ይበልጣል የሚባለውም መላእክት በእጃቸው የማይነኩትን የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ካህናት በእጃቸው ስለሚፈትቱት ነው። ይህም አገልግሎት ሊሰምር የሚችለው ካህኑ ክህነቱ ተጠብቆ በፈሪሃ እግዚአብሔር ሆኖ ሲያገለግል እንጂ በትዕቢትና በድፍረት ከዚያም አልፎ በኑፋቄ መንፈስ ውስጥ ሆኖ ለታይታ ወይም የሥራ ግዴታ ለመወጣት ብቻ የሚያቀርበው ከሆነ መላእክትም አያሳርጉትም፣ እግዚአብሔርም አይቀበለውም። የቃየልን መሥዋዕት ቁራ እንደበተነበት ልብ እንበል። ሁለተኛ፣ ምዕመናን የሚያቀርቧቸው ሰንካላ ምክንያት መስቀሉ ጌታ የተሰቀለበት ስለሆነ ማንኛውም ካህን ቢያሳልመን ችግር የለውም የሚል ነው። ማንም ቢያሳልመን ችግር የለውም ካልን ለምን መስቀሉን ከእንጨት የሠራው አናጢ ወይንም ከብረት የሠራው አንጥረኛ ወይንም የሚሸጠው ነጋዴ ለምን አያሳልመንም ብለን ብንጠይቅ እነሱ ስልጣነ ክህነት ስለሌላቸው ነው መልሱ። እንዲህ ከሆነ ከመስቀሉ የሚገኘውን በረከት ልናገኝ የምንችለው ስልጣነ ክህነት ያለው ካህን ማለትም ከውግዘቱ ነፃ የሆነ ካህን ሲያሳልመን ብቻ ነው። ሶስተኛ ደረጃ ምዕመናን የሚያቀርቧቸው ሰንካላ ምክንያት እግዚአብሔር የሾማቸውን መቃወም አይገባም የሚል ነው። ይህ አባባል በመሰረተ ሐሳብነቱ ትክክል ቢሆንም ፓትርያርኩም ሆነ ሌሎቹ የእሳቸውን ፈለግ የሚከተሉት ጳጳሳት ቤተ ክርስቲያን እውነትን ለማገልገል የገቡትን የመሐላ ቃል አፍርሰው ሹመታቸውን እንደ ይሁዳ በፈቃዳቸው ስለተዉት ለቤተ ክርስቲያን እምነትና ሥርዓት መከበር ሲባል ታላቁ ሊቅ አለቃ አያሌው ታምሩ ግዝት ማስተላለፋቸው እኛም በአቅማችን መጥፎ ስራቸውን መቃወማችን እግዚአብሔርን ፈቃድ እንደተቃወምን ሊያስቆጥርብን አይችልም። እንግዲህ ይህንና ከላይ ያየናቸውን ምክንያቶችና የተለያዩ ሰንካላ ምክንያቶችን በማምጣት የክቡር አለቃ አያሌው ታምሩን ውግዘት ሳይፈታ ይኸው 23 ዓመት አለፈው። ማስታወሻ። የተከበራችሁ አድማጮቻችን፣ የተዋሕዶ ልጆች፣ በዚህ አሁን በያዝነው ርዕስ ለሁሉም ማስረጃ እናቅርብ መልስ እንስጥ ብንል ስለሚያሰለች በዚህችው የድምፅ መድረካችን ከላይ ከመግቢያችን ጀምሮ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዶግማና የቀኖና ጥሰት በተመለከተ ከታሪክ አንጻር፣ ከስርዓተ ቤተ ክርስቲያን አንጻር እንዲሁም ደግሞ ለእውነት ስለ ቤተ ክርስቲያን ስርዓት ስለታገሉት ስለ አባታችን ስለ አለቃ አያሌው ታምሩ ውግዘት እንዲሁም ያወገዙበትን ምክንያት በመመልከት እውነተኛውን ነገር ማረጋገጥ እንድትችሉና አሁን ቅድስት ቤተ ክርስቲያን ኢትዮጵያ ሀገራችንም ያለችበት ችግር እንድትረዱና ከአጥፊዎች ጋር እንዳትተባበሩ የድርሻችንን ለመወጣት ሞክረናል። ይህ የአለቃ አያሌው ታምሩ የውግዘት ቃል ባለመከበሩ ያስከተለውን ችግርና ወደፊትስ ምን ማድረግ ይጠበቅብናል? የተወደዳችሁ የቅድስት ኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች፣ ታላቁ ሊቅ አለቃ አያሌው ታምሩ ያስተላለፉትን ውግዘትና ማስረጃዎቹን እንዲሁም ውግዘቱን ላለመቀበል የሚቀርቡ ምክንያቶች ከላይ ተመልክተናል። አሁን ደግሞ ከእኛ ምን ይጠበቃል በሚለው ሐሳብ እንመካከራለን። ከአባታችን አለቃ አያሌው በስማቸው ከተከፈተውና ልጆቻቸው በሚቆጣጠሩት ድረገጽ ማለትም www.አለቃ አያሌው ታምሩ.info ላይ ያገኘነውን ለ11ኛ ዓመት መታሰቢያቸው የቀረበውን ጽሑፍ ሳንጨምርና ሳንቀንስ እንደሚከተለው አቀረብንላችሁ። ሰምተን ለመዳንና ለመጠቀም ያብቃን። ይህ ጽሑፍ የክቡር አባታችን የአለቃ አያሌው ታምሩን ዕረፍት 11ኛ ዓመት በማሰብ የቀረበ ነው። ክቡር አባታችን አለቃ አያሌው ታምሩ የቅድስት ቤተ ክርስቲያናችን ሊቃውንት ጉባኤ ዋና ሰብሳቢ ሆነው የተሾሙት በመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በብፁዕ ቅዱስ አቡነ ባስልዮስ ሰያሚነት በግርማዊ ቀዳማዊ ኃይለሥላሴ ዕውቅና ነው። የዕለት ተዕለት ተግባርን በተመለከተ የቤተ ክርስቲያኒቱ ሊቃውንት ጉባኤ ሰብሳቢ ተጠሪነትንና የሥራ ኃላፊነትን በተመለከተ ሚያዝያ 20 ቀን 1959 ዓ.ም የወጣው ነጋሪት ጋዜጣ ትእዛዝ ቁጥር 48 ንዑስ ቁጥር 4 ላይ በወጣው አዋጅና በ1984 ዓ.ም ተሻሽሎ በወጣው ሕገ ቤተ ክርስቲያን መሠረትነት ተጠሪነታቸው የቅዱስ ሲኖዶስ የነበረ ሲሆን የተሰጣቸውን ኃላፊነት በከፍተኛ ደረጃ ሲወጡ ኖረዋል። ከ50 እስከ 60 ዓመት በሚቆጠረው የአገልግሎት ዘመናቸው ሃይማኖትን፣ ቋንቋን፣ ባህልን፣ የተለያዩ የአገር በቀል ዕውቀት ዘርፎችን አስመልክቶ ግንባር ቀደም ተጠያቂ የነበሩ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን፣ ኢትዮጵያን፣ ኢትዮጵያዊነትን፣ ኢትዮጵያውያንን አስመልክቶ የዓላማዊውም ሆነ የመንፈሳዊ ክፍል ባለሥልጣናት ሊደርስባቸው የሚችለውን ጫናና ቅጣት ሳይፈሩ ስለ ማንኛውም አይነት አወዛጋቢ ጉዳይ የሚያምኑበትን በግልጽ በድፍረትና በልበ ሙሉነት በማስተማር፣ በመመካከር፣ በመገሰጥ በእሳቸው ደረጃ ከደረሰ ምሁርና የሃይማኖት አባት የሚጠበቅባቸውን ኃላፊነት ተወጥተዋል። ቅድስት ቤተ ክርስቲያን በማገልገል ላይ በቆዩባቸው ረጅም ዘመናት ውስጥ በውጭ ከቤተ ክርስቲያኒቱ ውጭ ይሰነዘሩ የነበሩ ፈተናዎችን ሁሉ ጠንክረው በመጋፈጥና በመመከት የኖሩ ለመሆናቸው የቤተ ክርስቲያኒቱ ታሪክ የሚያውቀው ነው። ከውጩ ፈተና በተጨማሪ በራሷ ጳጳሳትና አገልጋዮች በኩል መሰንዘር የጀመረውን አደጋ በመጋፈጥ ረገድም ግንባራቸውን ሳያጥፉ ከፍተኛ መስዋዕትነት ከፍለዋል። በተለይም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስተኛ ፓትርያርክ አባ ጳውሎስ ዘመን የገጠማት ፈተና ግን በአይነቱና በክብደቱ ለየት ያለ ሆኖ ይታያል። ከጌታችን ከኢየሱስ ክርስቶስ እስከ ሐዋርያት፣ ከሐዋርያት እስከ አበው ሊቃውንት፣ ከአበው ሊቃውንት እስከ ቅርብ ዘመን የደረሰውን እምነቷን ጠብቀው ለማስጠበቅ፣ አክብረው ለማስከበር፣ ምዕመናንንም በቀደመችው የጸናች እምነት ለመጠበቅ ምለው በተሾሙ በራሷ ጳጳሳት የተሰነዘረ ውስጣዊ ፈተና ሲሆን ከብዙዎቹ ውስጥ አንዱና ዋነኛው የፓትርያርክነት ሹመት ተቀብለው ዓመት ባልሞላ ጊዜ ውስጥ ወደ ሮም በመጓዝ ለ1600 ዓመታት ተጠብቆ የኖረውን በሁለት አብያተ ክርስቲያናት መካከል የነበረ ግዝት በመጣሳቸው ነው። ይህንን አስመልክቶ የቤተ ክርስቲያኒቱ ቀኖና ጠብቆ በማስጠበቅ ረገድ ኃላፊነት ከነበረባቸው ከሊቃውንት ጉባኤ ዋና ሰብሳቢ ከአባታችን ከአለቃ አያሌው ታምሩ የቀረበላቸውን ጥያቄ በተጽዕኖ በማፈን በጉዟቸው የፈጸሙትን መሰረታዊ የሆነ የቀኖና ጥሰት ቀጣይነት እንዲኖረው በማድረግ ጉዳይ ለሚመለከተው የኢትዮጵያ ሕዝበ ክርስቲያን ሳያሳውቁ ተከታታይነት ያላቸውን ድርድሮችና ስምምነቶችን ፈጽመዋል። ስለ ቅድስት ቤተ ክርስቲያን በነበራቸው ጥንቃቄና በመንፈሳዊ መርህ የመጓዝ ስብዕና የተነሳ ጉዳዩ ገና ከጅምሩ በንቃት ሲከታተሉት የነበሩት አባታችን አለቃ አያሌው ታምሩ ከፓትርያርኩ ጀምሮ ቅዱስ ሲኖዶስና እያንዳንዱ አባላት እንዲወያዩበት ለማድረግ ብዙ ትግል ቢያደርጉ ትልቁ ቁም ነገር እንደ ቀልድ ታይቶ ታለፈ። በሂደት ውስጥ በአባታችን ላይ ብዙ መከራና ግፍ የተፈጸመባቸው ሲሆን ለ60 ዓመታት በቅንነትና በሙሉ ልብ ካገለገሏት ቤተ ክርስቲያን የጡረታ መብታቸውን ሳይቀር ተገፈው ከሥራ እንዲገለሉ ተደርጓል። የተፈጸመውን የቀኖና ጥሰት አስመልክቶ አባታችን ያቀረቡትን የሃይማኖት ጥያቄ ማቅረባቸው በፓትርያርኩና በወቅቱ የቤተ ክህነት ሥራ አስኪያጅ በአባ ገሪማ ላይ እንደተሰነዘረ ድፍረት ተቆጥሮ ከፖፓው በላይ ክርስቲያን ነኝ ወይም ከጳጳሱ በላይ ክርስቲያን ነኝ እንዳለው ሰው ሆነሃል ከሚል ዘለፋ ጀምሮ በርካታ ፌዝና ስድብ የተቀበሉ ሲሆን ያልተደረገና ያልሆነ ነገር እንደተናገሩ ተደርጎ በኮሚቴም እንደተጠና ተደርጎ ለጉዳዩ ሐሰተኛ ገጽታ ለመስጠት ተሞክሯል። ነገር ግን በጊዜው በፓትርያርኩ የተፈጸመው ቀኖናዊ ጥሰት እንዲሸፋፈንና እንዲደባበቅ ቢደረግም ከተወሰኑ ዓመታት በኋላ የራሷ የቫቲካን ራዲዮ አማካኝነት እውነቱ ፍንትው ብሎ ወጥቷል። ይኸውም የተገለጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛው ፓትርያርክ አባ ማትያስ በ2016 ዓ.ም ቫቲካንን መጎብኘታቸውን አስከትሎ የቫቲካን ሬዲዮ ባስደመጠው አንድ ዜና ላይ ነው።
ዜናው ከእንግሊዝኛ ወደ አማርኛ ሲተረጎም እንደሚከተለው ይነበባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከካቶሊክ ቤተ ክርስቲያን ጋር የሃይማኖት ውይይት የሚያደርገው ዓለም አቀፋዊ ኮሚሽን አካል ነች። ይህ ኮሚሽን በየዓመቱ የሚሰበሰብ ሲሆን ዓመታዊ ስብሰባ በሮም ወይም ሰባቱ አባል የኦሪየንታል አብያተ ክርስቲያናት በወከሉት አገር ይካሄዳል። በኢትዮጵያ ቤተ ክርስቲያንና በሮም ካቶሊክ ቤተ ክርስቲያን መካከል የተፈጠረ ግንኙነት የተጠናከረው በፊተኛው ፓትርያርክ በአባ ጳውሎስ ዘመን ሲሆን እሳቸውም በ1993 ዓ.ም ከፓፓ ጳውሎስ ሁለተኛና በ2009 ዓ.ም ከፓፓ ቤኔዲክት ጋር ተገናኝተዋል። ከአባ ቤኔዲክት ጋር በተገናኙበት ዓመት የአፍሪካ ካቶሊክ ጳጳሳት ልዩ ሲኖዶስ ስብሰባ ላይ ecumenical እንግዳ በመሆን ንግግር አድርገዋል። በጥር ወር 2012 ዓ.ም በሌሎች አብያተ ክርስቲያናትና በሮማ ካቶሊካዊት ቤተ ክርስቲያን መካከል ሃይማኖታዊ ውይይትን የሚያሳልጠው የጋራ ኮሚሽን ወደ አዲስ አበባ መጥቶ በአባ ጳውሎስ ደማቅ አቀባበል የተደረገለት ሲሆን እሳቸውም በዚያ ዘመን መጨረሻ ላይ በድንገት ከዚያ ዓለም በሞት ተለይተዋል። ይህ ዜና በቫቲካን ሬዲዮ የተደመጠው የካቲት 25 ቀን 2016 ዓ.ም ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ አባ ማትያስ ቫቲካንን የጎበኙበትን ቆይታ በሚመለከት ዘገባ ላይ የሮይተርስ የዜና ወኪል ፊሊፕ ሃቸን ያቀረበው ነው። በዚሁ ተመሳሳይ ወቅት ከሮይተርስ የዜና ወኪል በተጨማሪ ኤዥያን ኒውስ በተሰኘ መጠሪያ የሚታወቀው የዜና ምንጭ በሁለተኛው ወር 29ኛው ቀን 2016 ዓ.ም ባቀረበው ዜና ላይ ከዚህ በታች የሰፈረውን አቅርቦ ነበር። በክርስቲያኖች መካከል በተለይም ደግሞ በካቶሊክና በኦርቶዶክስ አብያተ ክርስቲያናት መካከል መፈጠር ያለበት ኅብረት እጅግ በጣም አፋጣኝና አስፈላጊ መሆኑን በመግለጽ ፖፕ ፍራንሲስ በጥብቅ አሳሰቡ። ፓፓው ይህን የተናገሩት ዛሬ ጠዋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የሆኑት አባ ማትያስን በቫቲካን ተቀብለው ባነጋገሩበት ወቅት ነው። ብፁዕነታቸው እንደተናገሩት ከ2004 ዓ.ም ጀምሮ የካቶሊክ ቤተ ክርስቲያንና የምስራቅ ኦርቶዶክስ አብያተ ክርስቲያናት በመካከላቸው የተጠናከረ ኅብረት እንዲኖር የሚያስችላቸውን ምክክር ለማድረግ በመስራት ላይ ይገኛሉ። ይህ ውይይት የሚካሄደው በዓለም አቀፋዊው የጋራ ኮሚሽን አማካኝነት ነው። ከጊዜ ወደ ጊዜ እያደገ የሄደውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውይይት ተሳትፎ ስናወሳ ደስታ ይሰማናል። ኮሚሽኑ ባለፉት ዓመታት ከመረመራቸው መሠረታዊ ሐሳቦች መካከል በቤተ ክርስቲያን አንድነትና በአብ በወልድ በመንፈስ ቅዱስ መካከል ያለውን አንድነት ጋር አንድ መሆኑን አምኗል። በዚህ መሠረት የኮሚሽኑ አባላት አንድ እምነትን፣ አንድ ጥምቀትን፣ አዳኝ ጌታ የሆነ አንድ ክርስቶስ ኢየሱስን በማመን ረገድ ምንም አይነት ልዩነት እንደሌላቸው ተገንዝበዋል። የጌታ ኢየሱስ ክርስቶስ አካል በሚያደርገን በጥምቀት ጸጋ የተባበርን ሲሆን የበለጸገ ገዳማዊ ሕይወት በመከተል ሥርዓተ ቅዳሴና እንዲሁም በሌሎች የጋራ ጉዳዮች የተነሳ በመካከላችን ኅብረት አለ። በጌታ ኢየሱስ ክርስቶስ አንድ የሆንን ወንድሞችና እህቶች ከመሆናችን በተጨማሪ ከሚያለያዩን ይልቅ የሚያዋህዱን ጉዳዮች በልጠው ይታያሉ የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከካቶሊክ ቤተ ክርስቲያን ጋር የሚገድባትን የብዙ ሺህ ዘመናት ግዝት ጥሳ ሁለቱን ሃይማኖቶች በሚለዩአቸው መሠረታዊ የሃይማኖት ሚስጥሮች ላይ በርካታ ድርድርና ስምምነት ስታደርግ ጉዳዩ የቤተ ክርስቲያኒቱ ባለቤቶችና ባለመብቶች ለሆኑ ምዕመናን ሳይገለጥ የተፈጸመ ከመሆኑ ባሻገር ቅድስቲቱ ቤተ ክርስቲያናችን ከጠላቷ ከሊዮን ጫማ ስር የጣለ አልፎ ተርፎ ከፍተኛ የሃይማኖት ነውጥና ክህደት የተፈጸመበት ድርጊት ነው። ክቡር አባታችን አለቃ አያሌው ታምሩ ጥያቄ ከማንሳት አልፈው ቃለ ውግዘት እስከ ማሳለፍ ያደረሳቸው ጉዳይ ይኸው ሲሆን ምንም እንኳን በጊዜው ትኩረት ባይሰጠውም ዛሬ ላይ ግን በግልጽ በአደባባይ የወጣ ጉዳይ ሆኖ ይገኛል። አሁን ያለንበት ወቅት አገራችን ከነበረችበት የችግር አሮንቃ ለማውጣት ሁሉን አቀፍ ርብርብ የሚደረግበት በመሆኑ በተለያየ አቅጣጫ ከሚደረገው ርብርብ ለመገንዘብ ይቻላል። በትክክለኛው የቤተ ክርስቲያን ቀኖና መሠረት ተመርጠው ቤተ ክርስቲያናችንን ሲያገለግሉ የነበሩት በወታደራዊ መንግሥት ዘመን በግፍ ከተገደሉት ሁለተኛው ፓትርያርክ ብፁዕ አቡነ ቴዎፍሎስ ከስልጣን እንዲወርዱ ከተደረገ ጊዜ ጀምሮ የተደረጉ የፓትርያርክነት ሹመቶች ከቤተ ክርስቲያኒቱ ቀኖና ውጪ መሆናቸውን እየታወቀ ጉዳዩ በድፍረት ተጋፍጠው መፍትሔ ማምጣት ይጠበቅባቸው የነበሩ ሁሉ ዝም ባሉበት ሰዓት ክቡር አባታችን አለቃ አያሌው ታምሩ ጉዳዩ ላይ ግንባር ቀደም ትግል አድርገዋል። በተለይ የአራተኛውን ፓትርያርክ የብፁዕ ቅዱስ አቡነ መርቆሬዎስን ስደት ተከትሎ ቤተ ክርስቲያኒቱ ለሁለት ሲኖዶሶች የከፈለው ድርጊት ብፁዕ ቅዱስ አቡነ ቴዎፍሎስ ከስልጣን ለማውረድ ከተደረገው የቀኖና ጥሰት ቀጥሎ የቤተ ክርስቲያንን መንፈሳዊና አስተዳደራዊ አቋም ያናወጠ ድርጊት ከመሆኑ ባሻገር በአንድ እረኛ ሊመራ ይገባው የነበረው መንጋ በየአቅጣጫው እንዲቅበዘበዝ መንገድ የከፈተ፣ በቤተ ክርስቲያን ታሪክ ውስጥም ከፍተኛ ጥፋት የፈጠረ ድርጊት ነው። በሁለቱ ሲኖዶሶች መካከል የተፈጠረውን እርቅና አንድነት ተከትሎ በቅርቡ ከውጩ ከመጡት ሊቃነ ጳጳሳት አንዱ እንደተናገሩት የቤተ ክርስቲያኒቱ ሲኖዶስ ለሁለት ተከፍሎ በነበረባቸው 27 ዓመታት የተፈጸመው መንፈሳዊ አገልግሎት ሁሉ ዋጋ አልባ እንደነበረ በግልጽ የተናገሩት ሐቅ ሲሆን፣ በአጠቃላይ ላለፉት 44 ዓመታትም ቤተ ክርስቲያን በከፍተኛ ችግር ላይ እንደነበረች በተደጋጋሚ ተገልጧል። ከሁለተኛው ቅዱስ ፓትርያርክ ሕልፈት ወዲህ የተፈጸመው የሃይማኖትና የቀኖና መዛነፍና ጥሰቶችን በዝርዝር ነቅሰው በማውጣት እንዲመከርባቸውና እውነተኛ እርምት ንስሐ እንዲወሰድባቸው በማሳሰብ ክቡር አባታችን አለቃ አያሌው ታምሩ ጥቅምት 17 ቀን 1987 ዓ.ም ለቅዱስ ሲኖዶስ ያቀረቡት አቤቱታ ዛሬም ተግባራዊ መልስ የሚሻ ሲሆን፣ እርሳቸው በአቤቱታቸው ላይ ካካተቷቸው የከፉ ሌሎች አሳዛኝ ድርጊቶች በቤተ ክርስቲያን ስም መፈጸማቸው ሳይገታ ዛሬም ላይ ደርሰናል። እነዚህን አስከፊና አሳዛኝ ድርጊቶች እየተፈጸሙ ባሉበት ሁኔታ የሚከናወኑ የታይታ ስራዎች ሁሉ በእውነተኛ መመለስና ንስሐ እስካልተስተካከሉ ድረስ በቤተ ክርስቲያን በአገርና በሕዝብ ላይ እየደረሰ ያለውን መከራ ማብቂያ እንደማይኖረው ግንዛቤ ተወስዶ ክቡር አባታችን አለቃ አያሌው ታምሩ በ1987 ዓ.ም ለቅዱስ ሲኖዶስ ያቀረቡት አቤቱታና በ1988 ዓ.ም ያስተላለፉት ቃለ ግዝት ትኩረት ተሰጥቷቸው እርምት እንዲወሰድ ቤተ ክርስቲያንን በሚመራ በመንፈስ ቅዱስ ዳኝነት እንማጸናለን። በመጨረሻም ሐሳባችንን የምናጠቃልለው በአባታችን አለቃ አያሌው ታምሩ ማሳሰቢያ ይሆናል። ታላቂቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በምዕመናን ጽኑ እምነት፣ በነገሥታት የበላይ ጠባቂነት፣ በካህናትና በሊቃውንት ቀናይነት ተጠብቃ በየጊዜው የተደቀኑባትን መከራዎች ሁሉ በማለፍ ብዙ ዘመናትን ለመሻገር ብትችልም ከቅርብ ጊዜያት ወዲህ ግን በታሪኳ ታይተው የማያውቁ ብዙ ፈተናዎችን ለማስተናገድ ተገዳለች። እነዚህም የእምነት፣ የሥርዓት፣ የታሪክ መፋለስ ተብለው በጥቅል ሊቀመጡ ቢችሉም በቤተ ክርስቲያናችን ላይ ያደረሱት አደጋ ግን መጠኑ ከፍተኛ ሲሆን ውጤቱም የምዕመናንን ሐዘንና የእግዚአብሔርን ቁጣ ያስከተለ ነው። ችግሩ አሁንም መፍትሔ አላገኘም። አሁን በሥራ ላይ ያለው የቤተ ክርስቲያኒቱ ሲኖዶስ አባላት እንዲሁም ካህናት፣ አገልጋዮች ከችግሩ ጠንሳሽ ከውግዙ የቀድሞ ፓትርያርክ አባ ጳውሎስ ጋር በመተባበር በቤተ ክርስቲያናችን ላይ ያደረሱት በደል ከፍተኛ እንደመሆኑ መጠን የቀድሞ የሊቃውንት ጉባኤ ሰብሳቢ አለቃ አያሌው ታምሩ ባላቸው ግዴታና ኃላፊነት እንዲሁም ከእግዚአብሔር በደረሳቸው መልእክት መነሻነት ውግዘት ለማስተላለፍ ተገደዋል። ይሁን እንጂ የቤተ ክርስቲያኒቱ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ለቤተ ክርስቲያን ተቆርቋሪ ነን ባዮች ማኅበራትና ቡድኖች እንዲሁም ምዕመናን ሳይቀሩ ለችግሩ መፍትሔ በመፈለግ ፈንታ ለበደሉ ፈጻሚዎች ድጋፍ በመስጠታቸው ምክንያት ችግሩ እስካሁን ድረስ ቤተ ክርስቲያናችንን እየጎዳት ይገኛል። በአሁኑ ወቅት የቤተ ክርስቲያኒቱ ሲኖዶስ ሌላ ፓትርያርክ ለማስመረጥና ለመሾም ሽር ጉድ እያለ እንደሚገኝ የሚገልጽ ዜና ከዜና አውታሮች በመስማታችን ሐዘናችን ከፍ ያለ ሆኗል። ቤተ ክርስቲያናችን አሁን የተጋረጠባት ከፍተኛ ችግር የፓትርያርኩ መንበር ክፍት መሆን ሳይሆን የእምነትና የሥርዓት መጥፋትና መፋለስ ነው። በዚህ መነሻነት በተላለፈው ውግዘት ምክንያት የቀድሞ ፓትርያርክም ሆኑ አሁን ያሉት የሲኖዶስ አባላት እንዲሁም የበደሉ ተባባሪ የሆኑ ካህናት የማጥመቅም ሆነ የመባረክ፣ የማቁረብም፣ የመሾምም፣ የመሻር በአጠቃላይ የክህነት መብታቸው የተነሳ መሆኑ እሙን ነው። ስለሆነም አዲስ ፓትርያርክ ለመምረጥም ሆነ ለመሾም የሚያስችል እምነትም ሆነ ሥልጣን እንዲሁም ጸጋ የላቸውም።
አሁን የቤተ ክርስቲያኒቱ እምነት ሥርዓትና ሕግ በተፋለሰበት በቦታው በሌለበት ሁኔታ ስድስተኛ ፓትርያርክ ለማስመረጥና ለመሾም በሚል ፈሊጥ የሚደረገው ሥራ ሁሉ የጥቂት ማኅበራትንና ቡድኖችን ፍላጎት ጥቅም ከማርካት ያለፈ ጥቅም የሌለው፣ የቤተ ክርስቲያንን ጉዳት የሚያባብስና ቁስሏን የሚያሰፋ፣ በቤተ ክርስቲያን በምዕመናን ላይ እንዲሁም በእግዚአብሔር ላይ የሚፈጸምና የተፈጸመ ተግዳሮትና ስላቅ ነው። ውጤቱ ጥፋት እንደሚሆን የተረጋገጠ ነው። ስለሆነም የሲኖዶስ አባላትና ካህናት ከዚህ ክፉ ሥራ ተቆጠቡ። ከዚህ ቀደም በሰሩት በደል ተጸጽተውና ንስሐ ገብተው ከዚህ ቀደም የተፋለሱትን የቤተ ክርስቲያኒቱን እምነትና ሥርዓት እንዲያስተካክሉ፣ የተበረዙትን የቤተ ክርስቲያን መጻሕፍትና ሕጎች ወደ ነበሩበት እንዲመልሱ፣ በአጠቃላይ ለቤተ ክርስቲያኒቱና ለምዕመናን የሚበጀውን ሥራ እንዲያስቀድሙ ጥሪያችንን እናስተላልፋለን። ምዕመናንም በዚህ ስድስተኛ ፓትርያርክ ማስመረጥ በሚል ዜና ሳይደናገሩ በእምነታቸው ጸንተው ይደልዎ ከማለትና ከሆሆታ ተቆጥበው በጸሎት ልመናቸውን ወደ እግዚአብሔር እንዲያቀርቡ እናሳስባለን። አስጀምሮ ላስፈጸመኝ ለቸሩ መድኃኔ ዓለም ለልዑል እግዚአብሔር ምስጋና ይገባል። በሐሳቤ በሥራዬ ሁሉ ከፊቴ እየቀደመች የምትመራኝ እናቴ እመቤቴ ወላዲተ አምላክ የአማሸዋ ማርያም የሰቅላየዋ ማርያም ምስጋና ይገባታል። ቅዱሳን መላእክት ቅዱስ ሚካኤል፣ የዘብሩ ቅዱስ ገብርኤል፣ የወርቅ እግሩ ቅዱስ ገብርኤል ምስጋና ይገባቸዋል። ሰማዕቱ ቅዱስ ጊዮርጊስ አባቴ ምስጋና ይገባሃል። አሜን።
እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 26።